ቅድም ማለት ነው።
እሺ።
እሺ።
ሁለት ተጠየቀ እንደ ዮሐድ?
እ?
አዎ፣ ሁለቱ ነው የተጠየቀው። ሁለቱ ነው የተጠየቀው።
ዮሐዴ ሁለት ሲጠየቅ ቅድም ተስማምተናል። አንተም ሁለት ትጠየቃለህ ተባብለን ማለት
ምንም ችግር የለውም። እሺ። እሺ፣ እሱ የተጠየቀውን ጠይቃለሁ፣ ችግር የለውም።
Nice። ስለዚህ እኔም የመጀመሪያውን ልጠይቅህ፣ ከዚያ ዲያቆን መኳንንት ደግሞ ይጠይቃል ማለት ነው። እሺ።
እሺ።
የእኔ ጥያቄ በአጭሩ የኢትዮጵያ የዘመን አቆጣጠር ባህረ ሀሳብ ይባላል። በባህረ ሀሳብ ትምህርት ውስጥ ወንጌላውያን ድርሻቸው ምንድን ነው?
ማን ይባላል ነው? ቆይ ቆይ ልስማው። ታላቁ።
የኢትዮጵያ የዘመን አቆጣጠር ባህረ ሀሳብ የሚባል አለ። ባህር ማለት ቁጥር፣ ሀሳብ ደግሞ ቁጥር ነው። ባህር የሚለው ዘመን ማለት ነው። በአጭሩ ቁጥር ያለው ዘመን ማለት ነው። ባህረ ሀሳብ ማለት ይሄንን ተጠቅመን ነው calendar ኣችንን እኛ የምናወጣው። በአበቅቴ፣ በመጥቅ፣ በተውሳክ፣ በመንበር፣ በመባጃ ሐመር ተቀምሮ ነው የሚሰራው። ዝም ብሎ በመሰለኝ ወይ ዘደሳለኝ የሚሰራ ስራ የለም። ስለዚህ calendar ኡ የጋራ ሀብት ነው ስላልክ ቅድም የወንጌላውያን ድርሻ በባህረ ሀሳብ ትምህርት ውስጥ ምንድን ነው? ይሄንን ታስቀምጥልኛለህ።
እሺ፣ ቆንጆ። አሁን ባህር ሀሳብ የሚለው አሁን የጠቀስከው እንትን terminology ውም ለእኔ አዲስ ነው። ስለዚህ ቀን መቁጠሪያውን የሚለውን ጊዜ ቀን
ታዲያ አዲስ ከሆነ ምንድን ነው ድርሻችሁ እናንተ በዘመን መቁጠሪያ?
እንዳትገባ እንዳትገባ፣ mute አድርግ። እዮሐድ ሲመልስ ዝም ብሎ ነው አይደል ያዳመጠው። Unmute እንዳታረግ፣ ዝም ብለህ መልሱን ተቀበል። Mute አድርግ።
ኧረ እኔ ዛሬ ነው የሰማሁት።
ሲስ አስከብር።
በቃ ታላቁ mute አድርግለት፣ mute አድርግለት።
ሲስ አስከብር አስከብር ቤትን። አዎ፣ ስመልስ እንዳይገባ። ኤቢ mute አስደርጎ mute አድርጎ ነበር ሲመልስ የነበረው። Okay, so ስሙን አሁን በድጋሚ እነግርሃለሁ። ባህረ ምናምን ያልከው terminology ለእኔ አዲስ ነው። አሁን ነው የሰማሁት። ስለ ቀን መቁጠሪያ ስለ calendar ስለሆነ የምናወራው ስለ እሱ ላውራ። Okay, claim አድርገሃል። Calendar ላይ ቀን መቁጠሪያ ላይ የወንጌላውያንን እኛም አለንበት ብለህ claim አድርገሃል ብለሃል። አዎ፣ ቀን መቁጠሪያው ላይ እኛ ወንጌላውያን ብቻ አይደለም፣ ጠቅላላ ኢትዮጵያውያን ሙስሊሞች ራሱ immediate ይመለከታቸዋል። ሙስሊሞቹ አይደል ይመለከታቸዋል ብቻ አይደለም፣ የሰሩት እስላሞች ናቸው፣ ሙስሊሞች፣ ኦርቶዶክሶች ናቸው፣ ፕሮቴስታንቶች ናቸው፣ ዋቄ ፈታዎች ናቸው፣ whatever ኢትዮጵያ ውስጥ ያሉ በጠቅላላ ሃይማኖት እንዳትገባ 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 ሲስ እየመለስኩ አይገባም፣ እየመለስኩ አይገባም፣
አይ mute አድርግለት። ከዛ ይኸውልህ ታላቁ mute አድርግና ከዛ ልክ እሱ ሲጨርስ ትቀጥላለህ አንተ፣ ችግር የለውም።
እየመለስኩ አይገባም። ሰው እያንዳንዱ ሃይማኖት ላይ አሁን ሃይማኖት ያለው ሃይማኖት የሌለውም ጭምር ኢትዮጵያዊ ፊደሉ ላይ እንትን አለው አይደለም እያልኩ ያለው መብት አለው እያልኩ ሳይሆን የሰራው እሱ ነው። ሃይማኖት የሌለው ሰውዬ ሙስሊሙ፣ ኦርቶዶክሱ፣ ፕሮቴስታንቱ በቀጥታ ፊደሉንም calendar ኡንም የሰራ ነው እኛ ነን። እንዴት? በጣም ጥሩ። ኢትዮጵያ ውስጥ ኦርቶዶክስ ነው የነበረው ሃይማኖት ታውቃላችሁ። ትልቁ ሃይማኖት ኦርቶዶክስ ነው፣ obvious ነው። አሁንም ትልቁ በህዝብ ቁጥር አንደኛው ሃይማኖት ኢትዮጵያ ውስጥ ኦርቶዶክስ ተዋህዶ ነው። Okay። ከዛ እስልምና መጣ አይደል? እስልምና ሲመጣ እስልምና መጣ ማለት መካ የሚኖሩ ሰዎች አይደለም ተጭነው የመጡት፣ እዛው ኢትዮጵያ ውስጥ ያሉ መጡ እንግዶች። እንግዲህ ነቢዩ መሐመድ ልኳቸው መጡ። መጡና እዛ ሃይማኖታቸውን አስፋፉ። Okay፣ ሃይማኖቱን የተቀበሉት ሰዎች አሁን ኢትዮጵያ ውስጥ ያሉ ሙስሊሞች ከመካ መዲና በ plane ተጭነው የመጡ ሰዎች አይደሉም፣ ኢትዮጵያውያን ናቸው። Influence ተደርገው ማለት ነው። የወንጌል አማኞችም እንደዛ ነው፣ ተመሳሳይ ነው። ከጀርመን ተጭነን አይደለም በ plane የመጣ ነው። ኢትዮጵያውያን ነን። እምነቱን ተቀበልን። So እምነቱን ስንቀበል አስቀድሞ ኦርቶዶክስ ልንሆን እንችላለን፣ ሙስሊም ልንሆን እንችላለን። ከቀድሞ የነበሩ ስለሆኑ ማለት ነው። ሙስሊምም ከኛ ቀድሞ ነበር። ኦርቶዶክስ ደግሞ ከሁሉም ቀድማ የነበረች ነች። ከዛ በፊት ደግሞ የተለያየ ባዕድ አምልኮም ሊኖር ይችላል። Whatever. So ፊደሉን የቀረጹት ሰዎች መጀመሪያ ኦርቶዶክሳውያን ናቸው እንበል፣ አምስት ሰዎች ናቸው እንበል። አምስቱ ሰዎች አምስቱም ኦርቶዶክሳውያን ናቸው። አምስቱም ሰዎች okay። እነዚህ አምስት ሰዎች ልጆች አሏቸው አደለ? Okay፣ የእነሱ ልጆች አሉ፣ ልጅ ልጆች አሉ፣ የልጅ ልጆች አሉ። አሁን ዛሬ ፕሮቴስታንት ቆይ ቆይ እየመለስኩ ነው።
እየተመለሰልኝ አይደለም ግን ደቂቃ ከምንፈጀው
ቆይ ቆይ ልጨርስ ነው ልጨርስ ነው ልጨርስ ነው ልጨርስ ነው ልጨርስ ነው ልጨርስ ነው።
አንዴ ጨርስለት። አንድ አንድ ታላቁ እሺ።
አይግባ መሀል ላይ።
እሺ።
2000
መልሱ ላይ ካልተስማማ እኮ ታላቁ reflection ትሰጣለህ።
አይግባ መሀል ላይ አትግባ። አንተ ደግሞ መሀል ላይ አትግባ።
ሰውን እናክብር ቢያንስ።
አትግባ።
አይ አትግቡበት።
ይሰለቻል እንዴ! 2600 ሰው ሲሳይ በጣም ነው
እንዴ!
ኧረ እባክህ ኧረ አንተ ነህ ሎዛ።
የሚያስጠላው። እንደዚህ
እንዴ!
ያለ ማስረጃ ተረት ብቻ።
ኧረ አንተ ነህ ሎዛ።
ይመልስና መልሱ ነው ትክክል አለመሆኑ reflection ትሰጣላችሁ እኮ።
ኧረ አንተ ነህ።
ይመልስና እፊ እሺ፣ ከዛ አምስት አሉ። ቀጥል።
Okay፣ ከእሱ ጋር ላቁም። እንኳን አስታውስከኝ ሲስዬ። አምስት ሰዎች ሊሆኑ ይችላሉ create ያደረጉት። Okay፣ አምስቱ ኦርቶዶክሳውያን ናቸው እንበል። So እኛ የነዛ የአምስት ልጆች ነን ነው። Okay፣ እኛ ዘራችን ወደኋላ ቢቆጠር ምናልባት ከታላቁ ጅብሪል ጋር ሳይሆን በቀጥታ በደም ምናልባት ከሲሳይ ጋር የሚገናኝ ሰውዬ ይሆናል። መጀመሪያ ፊደሉን የጻፈው ለምን ኢትዮጵያዊ ነው ሲሳይ፣ ሰውየው ኢትዮጵያዊ ነበረ። የእኛ እኮ አባቶቻችን ኦርቶዶክስ፣ የእኔ አባቴ ኦርቶዶክስ ሆኖ ነው የሞተው ሲሞት። ስለዚህ ኦርቶዶክስ እሱ በነበረበት አሁን ማውራት ማልፈልገው ኦርቶዶክስ ቤተክርስቲያን ውስጥ ያደረገው ነገር አለ አባቴ። So ያ ማለት የእሱ ታሪክ የኔም ታሪክ ነው። ለምን ልጁ ስለሆንኩ እኔ ማለት ነው። ስለዚህ የእኛ ቤተሰቦች፣ የእኛ አባቶች፣ የእኛ አያቶች ውጤት ነው። ፊደሉም በለው ቀን መቁጠሪያውን በለው whatever ወደኋላ ሄደን ስንቆጥር የእኛ ቤተሰቦች ናቸው እዛ ውስጥ የነበሩት ማለት ነው። ስለዚህ obvious ኦርቶዶክስ ያደረገችውን ነገር respect እናደርጋለን። እንደ ኢትዮጵያ ለኢትዮጵያ ያደረገችውን አስተዋጽኦ ማለት ነው። በጣም ትልቅ ድሮ አይደለም፣ አሁንም እንደዛው ነው። ለኢትዮጵያ የምታደርገውን አስተዋጽኦ ኦርቶዶክስ ማለት ነው። ትክክል ነው። ግን ያ የኦርቶዶክስ ታሪክ ብቻ አይደለም፣ የእኛም ታሪክ ጭምር ነው። ኢትዮጵያውያን ስለሆንን ያንን እንጋራዋለን። ቢያንስ እኛ አሁን ወንጌል አማኝ ብንሆንም ወደኋላ ስንቆጠር ግን ሄደን የምንገባው እነዛ አባቶች ውስጥ ነው። የእናንተ አባቶች የእኛም አባቶች ናቸው፣ ኢትዮጵያውያን ስለሆንን ነው። Okay።
እሺ፣ ከጨረስክ ሀሳቦቹን ቁጭ ቁጭ ላድርግ። መጀመሪያ atheist ኡ ሙስሊሙን ፕሮቴስታንቱ መጠቀም ይችላል ወይ አልነበረም ጥያቄ። እየተጠቀማችሁ ነው፣ ትጠቀሙታላችሁ። ማለት ቤተክርስቲያኒቱ ደግ ስለሆነች የኔ ንብረት ነውና እናንተ አትጠቀሙም አትልም። ይሄ ምን የህይወት
ሲስ አሁን reflection እየሰጠ ነው። ስለዚህ እኔም እሰጣለሁ። ኤቢ ቅድም reflection
ችግር የለም ትሰጣለህ፣ ኤፊ ትሰጣለህ።
እሺ። እሺ።
ምክንያቱም ቅድም ጥያቄ ላይ ጣልቃ መልስ ላይ እንዳልገባ አሁን ታላቁ reflection ይስጥና ምናልባት ጥያቄን አልተረዳኝም ብሎ ስለሆነ ሊሆን ይችላል።
እሰጣለሁ።
ቀጥሎ ወደ አንተ እንመጣለን። ታላቁ ቀጥል።
እሺ፣ thank you በጣም ሲስዬ። ስለዚህ አሁን እነማን ይጠቀሙታል እነማን መጠቀም ይችላሉ አይደለም። ቤተክርስቲያኒቱ በዚህ ጉዳይ ሀብቷን ትሰጣለች አይደለም። ይሄ ስንት የፍልስፍና መጽሐፍት ጀርመን እና በውጭ ሀገር ይጠናሉ። ሀብት ንብረቴ ነው መልሱ ስለማትል ቤተክርስቲያኒቱ ግድ የሚሰጣት የነፍስ ድህነት ነው። ለዛም ነው በዶግማ ጉዳይ ኑ ተወያዩ የምንለው። እንደዚህ አይነት ተርካሻ topic ኦች ተነስተው በፕሮቴስታንት እና በኦርቶዶክስ መካከል መወያያ ርዕስ መሆንም አልነበረባቸውም ከመጀመሪያው። ከመጣሽ ማርያም ታምጣሽ ብለን ስንቀበላችሁ ደግሞ የህዝብ ንብረት ነው ምናምን ምናምን አላችሁ። እሺ ችግር የለውም ችግር የለውም። እኔ point ኡ እሱ ሳይሆን ነው point ኤ እሱ ሳይሆን ባህረ ሀሳብ ወይም አቡሻህር እኛ ዜና ወይም ሌላ ነገር የምንሰራበት አይደለም። ዘመንን ቀምረን የምናውቅበት ነው። ዘመን ሲቀመር ደግሞ አልኩ በመጠነ ራብዒት፣ በመጠነ ሳብዒት፣ በአበቅቴ፣ በመጥቅ፣ በመባጃ ሐመር፣ በመንበር ተሰልቶ በጨረቃ በፀሐይ ተብሎ ታውቆ ካልኢት ሳትቀር ማለት ቅጽበተ ቅጽበት አተብላ 2.4 ሰከንድ ሳትቀር ተሰልታ ነው ዘመንን የምናመጣው ማለት ነው። ደስ እንዳለን አይደለም። የእናንተ contribution እዚህ ላይ ምንድን ነው ስልህ እናንተ ስላመጣችሁት የእኛ አባቶች ስለሆኑ ወዘተርፈ ትላለህ። እንደሱ ከሆነ ከንግግርህ መሀል አሁን ቅድም ሙስሊሞቹ ከሳውዲ ተጭነው አልመጡም ካልክ በኋላ እኛ ፕሮቴስታንቶችም ከጀርመን ተጭነን አልመጣንም አልክ። አየህ፣ ልቦናችሁ ያውቀዋል ከጀርመን እንደሆናችሁ፣ ከኢየሩሳሌም እንዳልሆናችሁ፣ ከሐዋርያት እንዳልሆናችሁ ልቦናችሁ ያውቃል። ሰው ስታስቱ ነው ዝም ብላችሁ ማለት ነው። ከጀርመን አልመጣንም ምን ማለት ነው? መገኛ የጀርመን ነው ማለት ነው። በሌላ አባባል የሰው ሰራሽ ውጤት ነኝ ማለት ነው። ሐዋርያውያን አይደላችሁ የምንለው በምክንያት ነው። ስለዚህ አሁንም በጣም ቀጥታ እኔ ጠይቄህ የነበረው ጥያቄ ምንድን ነበር? በባህረ ሐሳብ ውስጥ በመባጃ ሐመር calculation፣ በአበቅቴው፣ በመጥቁ፣ በመንበሩ፣ በመጠነ ሳልሲቱ፣ በመጠነ ራብዒቱ እርግጠኛ ነኝ እንደማታውቃቸው እነዚህን term ኦች ግን ምንድን ነው contribution ኑ? ፕሮቴስታንቱ እንደ ፕሮቴስታንት ነው የኔ ነው ብለህ claim ለማድረግ በዚህ ፍልስፍና ውስጥ አስተዋጽኦአችሁ ምንድን ነው? ምንድን ነው ያደረጋችሁት ነገር ነበር ጥያቄ። አይ እናንተ ግን ቅድመ አያቶቻችን ናቸው በስጋ ስለሚዛመዱ ናት። ልጅነትህን ከሃይማኖት ስትወጣ ታጣዋለህ። ፍልስፍናውን claim ለማድረግ በፍልስፍና ውስጥ መኖር መቻል አለብህ። Okay፣ ይህንን ፍልስፍና claim ለማድረግ calendar ኡ የኔ ነው ለማለት በዚህ ፍልስፍና ውስጥ መኖር አለብህ። አንተ ግን ምን ትላለህ? አይደለም ቀመሩንና ሌላውን ነገር ልታውቅ ቀርቶ ማለት ነው ባሕረ ሐሳብ ሰምቼው አላውቅም ትላለህ። ሰምተው የማታውቅ ከሆነ የኔ ነው ብለህ እንዴት claim ታደርጋለህ እንዴ?
ዶናት የሚባል ምግብ እኔ አላቅም፣ ግን በልቼው አውቃለሁ እንደማለት ነው። መልኩንም አይተህ አታውቅም ዶናትን፣ ከምን ይሰራም አታውቅም፣ ግን በልተኸው ታውቃለህ። በጣም የሚገርም ፍልስፍና ነው። ስለዚህ የኔም ጥያቄ በደንብ አድርገህ ተረድተህ እንድትመልስልኝ እፈልጋለሁ። የፕሮቴስታንቱ ድርሻ በባህረ ሐሳብ ውስጥ በቀመሩ ውስጥ ምንድን ነው? አንተ ፕሮቴስታንት ስለሆንክ ማለቴ ነው። ሲሳይ በደንብ ሀሳቡ የገባችሁ ይመስለኛል። At least ለአድማጩ እሱ ስለማይመልስልኝ ስለማውቀው።
ታላቁ በጣም ከባባድ ቃላቶችን ነው እየጠራ ያለው። ኤፍዬ ቀጥልሽ።
ፖለቲካ ነው እንግዲህ ተቀበል። ኤፍሬም ባለ ጊዜ ስለሆንኩ ማለት ነው። ፖለቲካን ትቀበላለህ። Mute አድርግ፣ ማንም ሰው እንዳይገባ። Okay፣ አላውቅም ብለሃል። ባህረ ሀሳብ ብለህ መሀል ላይ ደግሞ ቀጣጥል ያመጣቸው የኮከብ ቆጣሪ አይነት terminology ዎች አሉ። እነሱን ቡትቶች አላቅልህም። እኔ ቀን መቁጠሪያ ግን አውቃለሁ። በነገራችን ላይ ዓለም ላይ እና ቆይ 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 ቆይ፣ አትግባ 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 አትግባ።
ካልከው ለምን የኔ ነው ትላለህ ነው።
ገና ከአሁኑ ጀመረ። ይኸውልህ ገና ከአሁኑ ጀመረ። Mute አድርጌ ተቀበል ተቀበል። Mute አድርግና ስማ።
ኧረ ወይኔ ዛሬ
Mute አድርግና ስማ። Mute አድርገን የሰማን mute አድርግና ስማ። Mute አድርግና ስማ። አዎ፣ so terminology ውን ነው አላቅም ያልኩ። የምናወራው ግን ስለ ቀን አቆጣጠር ነው የምናወራው። ኢየሱስ የሞተው እኮ የመጣውም የተወለደውም የሞተውም የተነሳውም ኢትዮጵያ አይደለም፣ እስራኤል ሀገር ነው። Okay፣ እንጂ ኢትዮጵያ አይደለም። ስለዚህ አንተ ቀምረህ ለእስራኤል አልሰጣትም። ስለ ኢየሱስ ውልደት ከሆነ የምናነሳው በቀጥታ የሚመለከታቸው አሉ። እስራኤላውያን ይባላሉ፣ Jewish ይባላሉ። እናቱ ማርያምም Jewish ነች። ኢየሱስም በስጋ Jewish ነው እንደምታውቀው፣ ኢትዮጵያ አይደለም። ቀን አቆጣጠር ብለህ እዚህ ጋር ኢትዮጵያ ውስጥ ለይተህ የምትቀምመው ነገር የለም ከዓለም የተለየ። Especially ስለ ኢየሱስ ልደት ስናወራ ውልደቱም እድገቱም ሞቱም እስራኤል ነው። ስለዚህ ከዛ ነው የምትቀበለው እንጂ አንተ እዚህ ቀምመህ እንደሰጣቸው እዚህ የምትቀምመው አፄ ምኒልክን ቀምመህ አውራ።
ተነስቷል። ሞቱን ብለህ ትንሣኤውን ብለህ ትንሣኤውን በል፣ ሞቱን ብለህ ዝም ብለህ እንዳንድ ተራ ሰው ሙቶ እንደቀረ እንዳታረገው።
የኢየሱስ ቆይ ቆይ፣ mute አድርግ፣ mute አድርግ፣ mute አድርግ። ኧረ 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 አትገባም። አትገባ
ተነስቷል።
አትገባ። እሺ ሲሳይ አስከብርልኝ፣ ሲሳይ አስከብርልኝ።
አይ Mute አይ ታላቁ mute አድርግለት፣ በቃ mute አድርግለት። ከዛ ቀጥሎ ወደ ሳሚ ነው የምንሄደው። እሺ።
እሺ። ስለዚህ ከሉተር ሌላው ከሉተር እንግዲህ ከሉተር ጋር አያይዤ ቅድም የመጣ ነው ከጀርመን።
ኧረ የኔ ጥያቄ መች ተጠየቀ?
ኧረ mute፣ ኧረ በስመ አብ ተንጫጩ ገና ኧረ አልጀመርኩም ገና፣ mute አድርጉ እንዴ።
ብቻ ነው።
እኔ ቅድም mute አድርጌ አይደል ይሰማኝ ነበር።
ሁለተኛ ጥያቄ ገና ይቀራል።
እሺ mute አድርጉ።
መኩ ይጠይቃል
እንደፈለገ ሲያወራ ስሰማ ነበር።
እሺ እሺ አንዴ እሺ አንዴ እሺ Thank you, thank you።
Mute አድርጉ እንዴ mute አድርጉ።
እሺ ገብቶኛል። አንትሽም ዲያቆንም ገብቶኛል። እሺ ከዛ አንድ ጥያቄ ይቀራል።
Mute አድርጉ።
እሺ Okay እሺ ይቅርታ፣ እኔ ነኝ ያጠፋሁት።
Mute አድርጉ። እሺ mute አድርጉ።
ይቅርታ፣ እኔ ነኝ ያጠፋሁት።
እሺ
እሺ ይቅርታ።
እሺ so ያውቃሉ ልቦናቸው እኮ ቆይ ቆይ ሲስ እሺ ልቀጥል።
Guys share እያደረጋችሁ
ከኢየሩሳሌም እንዳልመጣ እኮ ያውቃሉ። Okay፣ ልባቸው ያውቀዋል አለ። Okay፣ ፕሮቴስታንቲዝም እንግዲህ ሉተር ነው አደለ? ሉተር እንግዲህ ሃይማኖት አልመሰረተም እንደምታውቁት፣ back to origin ብሎ reformer ነው ከነስሙም አዳሽ ነው። ወደ ቀደመው የእግዚአብሔር እውነት እንመለስ ብሎ ከካቶሊክ የወጣ ሰው ነው። Okay፣ ሉተር ማለት ነው። So እሱ ሪፎርም አድርጎ ነው የእግዚአብሔርን እውነት ለእኛ ያስተላለፈው። Okay፣ ስለዚህ reformer ነው። ለዛ ነው ያንን mention ያደረኩት። ኦርቶዶክስ እንግዲህ ፕትርክናው መንበሩ መጣ የምትለው ከአሌክሳንድሪያ አይደለም እንዴ? ከኢየሩሳሌም ነው እንዴ? ግን ከኢየሩሳሌም ወደ አሌክሳንድሪያ ሄደ፣ ከዛ መጣ ነው አይደለ እንዴ? ከኢየሩሳሌም ወዴትም ይሁን ወንጌል ግን መጣ እኛ ጋር። ያ ወንጌል ግን የኢየሱስ ወንጌል ነው፣ የኢየሱስ ትምህርት ነው፣ የሐዋርያት ትምህርት ነው። Okay፣ ቤትም አድርጎ ይምጣ። እናንተ ጋርም የመጣው ከኢየሩሳሌም በቀጥታ አይደለም አደለ? የሚመጣው ከአሌክሳንድሪያ ግብፅ ነው የእናንተ ፕትርክና። ያ ማለት ከኢየሩሳሌም አይደለም ማለት አይደለም። ስለዚህ እኛ በጣሊያን አድርጎ ይምጣ፣ በጀርመን አድርጎ ይምጣ፣ በጃፓን አድርጎ ይምጣ፣ የኢየሱስ ወንጌል የኢየሱስ እውነት ግን እኛ ወንጌላውያኖች እጅ ላይ ደርሷል። ሃሌሉያ። ለዛ okay claim አድርገሃል። Of course claim አድርጌያለሁ። ምንድን ነው claim ያደርገው? አንተ እንደፈለግክ አድርገህ አብካው። ግን ያን ቀን ሲሰሩ የነበሩት ሰዎች፣ ቀን መቁጠሪያን የሰሩ ሰዎች የእኛ አባቶች አያቶቻችን ናቸው። እንደውም ደግሞ በጣም ቢጠና ዲኤንኤ አንተ የለህበትም። ምናልባት እንዳልኩ ሲሳይ ወንጌል አማኝ ነው። በቀጥታ በደም የሚዛመደው ሰውዬ ሊሆን ይችላል ሲሳይ ቀኑን የሰራው ሰውዬ። ስለዚህ ይመለከተዋል ማለት ነው። አድዋ ጦርነትን ላንሳ። ለምሳሌ አድዋ ጦርነት ላይ ተሳተፉ። ለምሳሌ ነው የምሰጠው። አድዋ ጦርነት ላይ B የሚባሉ በሃይማኖት ሰዎች ነበሩ በዛን ሰዓት እንበል እኮ B ምሳሌ ስለሆነ B እምነት ብቻ ነው የነበሩት እዛ ጋር ሄደው B እምነቶች ጣሊያንን ድል አደረጉ። እሺ ዛሬ ደግሞ እኔ የወንጌል አማኝ ነኝ። ስለዚህ እኔ አልተሳተፍኩም እንዴ? በዛን የወንጌል አማኝ ኢትዮጵያ ውስጥ ተስፋፍቶ አልነበረም በዛ ወቅት እንበል። ስለዚህ ተሳታፊ አልነበረም እንዴ?
አረ ነበርን እንጂ። ለምን B ውስጥ የነበሩት የተጋደሉት የእኔ አያቶች ቅድመ አያቶች ናቸው፣ ዘመዶቼ ናቸው። በአጥንት ኢትዮጵያ አይደለው እንዴ? በደም የምተሳሰራቸው ሰዎች ናቸው። ስለዚህ የእነሱ ታሪክ እዛ የተጋደሉት የእኔ ታሪክ ነው በቀጥታ ማለት ነው። አሁን አንተ እኛ ኦርቶዶክስ ችግር የለውም የሚጠቀሙበት ብለናል። Calendar ኡን አልክ። ማን ሰጪ አደረገ? Claim እኮ የአባቶቼ ነው እያልኩ እኮ ነው። አባቶቼ ነው የሰሩት እያልኩ እኮ ነው። አንተ ሰጪና ከልካይ ሆንክ እንዴ? የእኔ አባቶች ናቸው create ያደረጉት እያልኩ ነው። ፊደሉንም የዛኔ ሃይማኖታቸው ምንም ሊሆን ይችላል። ኦርቶዶክስ ሊሆን ይችላል፣ ሙስሊም ሊሆን ይችላል፣ ካቶሊክ ሊሆን ይችላል፣ ሃይማኖት የሌላቸውም ሊሆን ይችላሉ። Doesn't matter፣ ግን የእኔ አባቶች ናቸው። አሁን በዛን ወቅት የነሱ የነበረው ሃይማኖት matter አያደርግም። Matter የሚያደርገው ምንድን ነው? የእኔ አባቶች ናቸው ወይ ነው። አዎ የእኔ አባቶች ናቸው። ስለዚህ በእነሱ እጠቀማለሁ፣ በአባቶች የእጅ ስራ ማለት ነው እጠቀማለሁ። ኦርቶዶክስ ግን እንደ ኢትዮጵያ ያደረገችው አስተዋጽኦ በዚህ ውስጥ ግን እንትን የሚል ነገር አይደለም። ይሄ መቀላቀል የለበትም፣ መካድ የለበትም። ኢትዮጵያ ኦርቶዶክስ ቤተክርስቲያን ለኢትዮጵያ እንግዲህ መመስረት እንደገና ደግሞ ለእድገቷም ጭምር ማለት ነው ያደረገችው አስተዋጽኦ ተነግሮ የሚያልቅ አይደለም። ድሮ አልነበረም፣ አሁንም ጭምር ማለት ነው። ከዚህም ባለፈ ፊደል ከመቅረጽም calendar እነዚህ ሁሉ ያልፋል ለኢትዮጵያ። ይሄ በጣም ተራው ነገር ነው። ለኢትዮጵያ ካበረከተችው በጣም ትንሹ ነገር ነው ይሄ እንጂ እንደ ኢትዮጵያ እንኳን የመሰራታችንን ትልቁን ነገር አስተዋጽኦ ያደረገችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ምንም ጥያቄ የለውም። ያን እናከብራለን። ታሪክም ነው። ታሪክን መቀየር የሚቻል አይደለም። So እሱን deny እያረኩ እንዳይመስል ደግሞ ኢትዮጵያ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ያደረገችውን አስተዋጽኦ ደግሞ deny እያረኩ አይደለም። ያደረገችውን ነገር ግን በዛ ውስጥ ደግሞ የእኛም አባቶች አሉ የሚለውን ብቻ ነው እኔ insert እያረኩ ያለሁት እንጂ deny ለማድረግ አይደለም። አመሰግናለሁ።
ሲስ
አሁን መጠየቅ እችላለሁ? ረጅም ሰዓት
አይ በቃ።
እሺ፣ ጥያቄውን በማስረጃ በማቅረብ ሞክራለሁ። ኤቢ ቅድም የጠየቀው ከ early church father ኦች ውስጥ ይሄንን የሚደግፍ ሀሳብ አምጣ የሚለውን አይነት ነገር አቀረበ እና በማስረጃ አቅርቤ I have to backfire on ኤፍሬም፣ ኤፍሬምን እጠይቀዋለሁ። ከአባቶች ማለትም ከነበሩት early church father ኦች ይሄንን የማይደግፉ ወይም ደግሞ ዘካርያስ ሊቀ ካህን አይደለም ወይም high priest አይደለም የሚለውን ያቀርብልናል ማለት ነው። So father ኦች
ጨርሳል። ጥያቄ ልመልስ።
First one Ambrose of Milan። አልጨረስኩም። አይ ቆይ አልጨረስኩም።
ጥያቄን አልጨረስክም? እሺ mute ላድርግ። እሺ።
አልጨረስኩም። Articulate እያደረኩ ነው። አንዴ ኤፍሬም። Okay፣ ይታያል አይደል? ሲስ ይታያል። Okay, Ambrose of Milan on commentary of Luke: Zacharias seems here to be designate high priest because into the second tabernacle went the high priest alone once every year. ወደ tabernacle መግባት የሚችለው ወይም ወደ ቅድስተ ቅዱሳን መግባት የሚችለው እርሱም high priest ብቻ ነው ወደ temple ኡ መግባት የሚችለው። ስለዚህም high priest ነው ብሎ Ambrose of Milan ያስቀምጣል። Second, Irenaeus of Lyons: and he comes to sacrifice entering into the temple to the Lord. ወደ temple መግባት የሚችለው አንዱ ሊቀ ካህን ካልሆነ በስተቀር sacrifice ማድረግ የሚችለው አንዱ ሊቀ ካህን ብቻ ነው። ስለዚህ ወደዛ የገባው ለ sacrification high priest መሆኑን ይገልጻል። Okay, John Chrysostom: this man Zachariah came to into the holy of holies፣ ወደ ቅድስተ ቅዱሳን ገብቷል። ምን ለማድረግ? To the innermost sanctuary upon which he alone of all men had the right to look። ስለዚህ በሰዎች ተገብቶ ይሄንን መስዋዕት ሊያቀርብ መጥቷል ማለት ሊቀ ካህን እርሱ ብቻ። ስለዚህ ኤፍሬም፣ እኔ ደግሞ እየጠየቅኩ ያለሁት እኔ ከአባቶች ይህንን አምጥቼልሃለሁ፣ አንተ አባቶች ሊቀ ካህን አይደሉም የሚለውን ጥቀስልን።
እሺ
አያይዘ
አዎ፣ ከ church father የአንተ ጥያቄ ከ church fathers ሊቀ ካህን አይደለም የሚል አምጣልኝ ነው ማስረጃ ያልከው። እንደዚህ አይነት በጣም እንግዲህ እሺ ልተውና ሌላውን ቃል እንደዚህ አይጠየቅም። ሊቀ ካህን አይደለም ብሎ የጻፈ ከ church fathers አምጣ አይባልም። ሲጀመር እኔ
የማይደግፍ፣ አንተን የማይደግፍ ለምንድን ነው የማይጠየቀው? እኔ የሚደግፈኝ ከተጠየቀ አንተን የሚደግፍም ማስረጃ ማቅረብ አለብህ።
አንተን የማይደግፍ ማለት ማለት
በነገራችን ላይ ወይም ደግሞ ካህን ነው አይደለም
አይ እኔ የምጠይቀኝ እኮ አይደለም እኔ የምጠይቀኝ እኔ የምጠይቀኝ ቆይ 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 አንድ ጊዜ ቆይ፣ ችግር የለውም ሲሲ እንግባባለን ከዲያቆን ጋር።
No, okay። እኔ ጣልቃ ልግባ። እኔ ጣልቃ ልግባና high priest አለመሆኑን፣ high priest መሆኑን እሱ ኤፊ ማስረጃ ያምጣ። High priest አለመሆኑን
እሺ አመሰግናለሁ።
ዘካሪያ high priest አለመሆኑን ኤፊ evidence ያምጣ።
እንደሱ ቅድም ውይይቱ ላይ ልክ ነው ዲያቆንዬ፣ ቅድም ውይይቱ ላይ ዮሐድም አንስቶት ነበር። አሁን ያነሳውን አንስቶት ነበር ውይይታችን ላይ። ዮሐንስ አፈወርቅ እንዲህ ብሏል ትቀበላለህ ሲለኝ፣ አይ እኔ ዮሐንስ አፈወርቅ ያለውን ሁሉ አልቀበልም፣ ስለዚህ በዚህ እንዲህ ብሏል ሲለኝ አልቀበልም ብየው ነበር። ማስረጃ ግን አምጣ ካልከኝ እኔ ምንም ጥያቄ የለውም። ቅድምም ይሄን ጥያቄ ተመሳሳይ ጥያቄ ተጠይቄ ነበረ። ስለዚህ እሱ ነው መልስ። ለአዲስ ነገር የለም። እዛው ሉቃስ 2 ላይ ይናገራል። ሉቃስ 2 ስለ ዘካርያስ አንድ ጊዜ ላውጣና መጽሐፍ ቅዱስ ቅድም ተነስቶ ዮሐድ ጠይቆኛል። ተመሳሳይ ጥያቄ ጠይቆኝ መልሼው ነበር። መጽሐፍ ቅዱስ ላውጣ። ሉቃስ እንደዚህ ይላል። ቅድም ያየነውን ማለት ነው ደግሜ የምለው ዘካርያስ ስለ ዘካርያስ የሚያወራበት ክፍል ላይ 1:5 ላይ ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ ይላል። ካህን ነበረ ይላል። ካህን ነው የሚለው priest ነው። Okay፣ ሊቀ ካህን high priest አይደለም። ሊቀ ካህን አይደለም፣ ካህን ነው ካለ ካህን ነው ነው። ተመለሰልህ?
No፣ እሺ ኤፍሬም አልተመለሰልኝም። Because መጽሐፍ ቅዱስ ቅድም ኤቢ አርመዋል ይሄንን ቃል። በነገራችን ላይ መጽሐፍ ቅዱስ ውስጥ ሊቀ ካህንንም፣ እሺ አንዴ አንዴ፣ እሺ ኤፍሬም፣ ሊቀ ካህንን መጽሐፍ ቅዱስ ውስጥ ካህን ብሎ የመጥራት እንትን አለው።
አላረም።
መጽሐፍ ቅዱስ ውስጥ ሊቀ ካህንን ካህን ብሎ የሚጠራበት አለ። For example መልከ ጼዴቅ ካህን ተብሎ ተጠርቷል። ግን he's ሊቀ ካህን፣ ሊቀ ካህን ሆኖ ሳለ ካህን ተብሎ ተጠርቷል። አሮን ሊቀ ካህን ሳለ ካህን ተብሎ ተጠርቷል። እኔ የጠየቅኩት ጥያቄ በነገራችን ላይ ይሄ አይደለም።
እሺ፣ ቆንጆ ጥያቄ ነው።
ከአባቶች ግን የለህም። ይሄንን መልስ የለህም።
አሁን በአሁን logic ልምጣ፣ በአንተ logic ልምጣ።
ከአባቶች የለህም።
No፣ በአንተ logic ልምጣ።
አንዴ አንዴ ከአባቶች የለህም።
መልከ ጼዴቅ ካህን ተብሎ ተጠርቷል።
ይሄንን prove አድርግና አይረፍ።
ቆይ ቆይ፣ አሁን ምን አልከኝ? መልከ ጼዴቅ ካህን ተብሎ ተጠርቷል፣ ሊቀ ካህን ተብሎ ተጠርቷል አልክ።
አንዴ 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 ኤፍሬም
ዘካርያስ ሊቀ ካህን ተብሎ የተጠራበትን አምጣ። ካህን ተብሎ የተጠራበትን አምጥቻለሁ። ሊቀ ካህን ተብሎ የተጠራበትን አምጣ።
ኤፍሬም አንተ ጠያቂ አይደለም እባክህን። አንዴ ኤፍሬም፣ እኔ ጥያቄ በዋናነት ይሄ አይደለም።
ታዲያ ዝም ብለህ አታውራ። ማታውቀውን ዲያቆን የምታውቀውና ማውራት እንዴ።
አንዴ
አረ መልስ መልስ በእናትህ።
ይሄ አይደለም መልሱ ከአባቶች
እስቲ መሀል አትግቡዋ።
ሌላ ሰው ጣልቃ አትግቡ።
አንድም የሚደግፍ የለም። እሱን አልፈን ነው። እሺ አንዴ አንድም አባት ኤፍሬምን የሚደግፍ የለም፣ ግን እኛን የሚደግፍ በግልጽ አስቀምጠናል።
እሺ
ይህንን confess ማድረጉ በጣም መልስ የለም። በነገራችን ላይ ኤፍሬም መልስ የለም። አንድ አባት የሚደግፍ የለም።
ለምን ጠይቀህ ነው መልስ የሌለኝ?
እዚሁ ጋር ደግሞ እሺ አንዴ እዚሁ ጋር አያይዤ ወደ ቅድስተ ቅዱሳን ማለት አባቶች የለም፣ ከአባቶች መልስ የለም።
ምን ጠይቀህ ነው መልስ የሌለኝ? ከአባቶች መልስ የሌለው ለምኑ ነው?
የለም አይደል?
ከአባቶች መልስ የሌለው ለምኑ ነው?
ሊቀ ካህን አይደል? ሊቀ ካህን አለመሆኑ መልስ የለም። ሊቀ ካህን መሆኑን ካመጣንልህ ሊቀ ካህን አለመሆኑ ማስረጃ አታስቀምጥም። የለም ከአባቶች አንተ
ሊቀ ካህን አለመሆኑን በመጽሐፍ ቅዱስ ካህን አመጣሁልህ አይደል መሰለኝ።
ሲስ ይቅርታ ይቅርታ ኤፊ ይቅርታ ኤፊ ይቅርታ ሲስ እንደዚህ መመላለስ እኮ ካለው ቅድም ብዙ መነጋገር እንችላለን። የሚሻለው ግን ጥያቄዎቹን አቅርቦ በቃ ኤፊ ይመልሳል። ካልረኩ ወደ ቀጣይ ጥያቄ መሄድ ነው እንጂ dialogue ካረግነው ወደ ጭቅጭቅ ነው አሁን የምንገባው።
ጥያቄ ልድገምልህ።
እኔ እኮ ያን ብዬ ነው ቅድም ዮሐድን ያልመለስኩለት ለዛ ነው።
ማስረጃ የለህም የምትለው ወይስ መጽሐፍ ቅዱስ እያሳየው አይደል እንዴ ዲያቆን?
እሺ በደንብ እንዲያገኝ ጥያቄ አንዴ
ኤቢ ኤቢ ያንተን ጥያቄ ዮሐድ በደንብ ሀሳብህን አግኝቶ መልሶልሃል። አሁን ዲያቆን መኩን ኤፍሬም ጥያቄውን ሀሳብ አላገኘውም። መኩ ድጋሜ የጥያቄን ሀሳብ ጠይቅና ሀሳብን ያንተን ሀሳብ ኤፍሬም
ከአባቶች ከአባቶች
አይ አግኝቶታል፣ መልሷል።
ካገኘው በኋላ መልሱን ይመልስልሃል።
አግኝቷልን መልሷል።
አላገኘውም ጥያቄውን የምትለው አንተ ነህ።
ከአባቶች ከአባቶች
ኧረ ሲሳይ እድል ይሰጠን። ተው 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 ተው።
እሺ ቆይ አንዴ
ጥያቄው አልገባህም
ሳሚ አሁን እኮ እሱ
አቤት
እኮ ለዛ ነው።
እንደጨረሰ ወደ አንተ ነው የምመጣው። ዲያቆን መኩና ኤፊ እንደጨረሱ ወደ ሳሚ ነው የምመጣው።
ጨረሰ እኮ ሲሲዬ ጨርሷል እኮ already። ድጋሚ ጥያቄ ልጠይቅ እኮ ነው እያለ ያለው።
ቆይ ሙለታ ምን ብለን ነው የጨረስነው?
አያይዤ ምናምን እኮ ነው የሚለው።
ሙለታ ቆይ አትግባ እባክህ።
ቆይ አንድ አንድ እኔንም ተረዳኝ።
እኔ የጠየቅኩት ጥያቄ በደንብ ይመልስልኝ። ለምን ሀሳቤ ድንገት
አሁን ዲያቆን መኩ ከአባቶች አሁን ዲያቆን መኩ ከአባቶች የኤፍሬምን ሀሳብ የአንተን ሀሳብ የሚደግፍ ከአባቶች ጥቀስ።
ለምንድን ነው የማልገባው እኔ?
ለምሳሌ ካህኑ ዘካርያስ ሊቀ ካህን አይደለም ብሎ የጻፈ የተናገረ አባት ካለ ጥቀስ የሚል ነው ጥያቄ። ዲያቆን መኩ ያንተ።
Of course የራሴን አቅርቤያለሁ። ሁሉንም ማለት
ለምሳሌ
የነበሩትን አባቶች ስላቀረብኩ በሱ ልክ እኔ አምብሮስ
አምብሮስ ገብቶኛል። አምብሮስ እንደዚህ ይላል፣ ጆን ክርስቶስም እንደዚህ ይላል፣ እንደዚህ እንደዚህ ይላል ብሎ እኔ ከአባቶች እሱ ሊቀ ካህን መሆኑን መጥቀስ እችላለሁ። አንተ ግን ከአባቶች ሊቀ ካህን መሆኑን በዚህ ጉዳይ ላይ የተናገሩ አባቶች ካሉ ከአባቶች ማስረጃ ጥቀስ ነው። ኤፊ ምናልባት በአጭሩ ከሌለ እንደዚህ የለም ብሎ የጻፈም ካለ
ቆይ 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 sis፣ አሁን ማስረጃ ማቀርበው እኔ ለምኑ ነው? ለምንድን ነው ምን ብዬ ነው ማስረጃ
ሊቀ ካህን አለመሆኑን ምናልባት ጥያቄ ትክክል ካልሆነ
ካህን ሊቀ ካህን አለመሆኑን።
ሊቀ ካህን አይደለም ብለው ያቀርብ አባቶች አባት የተናገሩበትን ነው ማስረጃ የምጠይቀኝ?
አዎ፣ እሱ ነው ጥያቄ።
ሊቀ ካህን አይደለም ብለው አባቶች ነው ተናገሩ ያልኩት እኔ ወይስ መጽሐፍ ቅዱስ ነው ያልኩት እኔ? ለምንድን ነው ያላልኩት የምጠይቀኝ?
አንዴ አንዴ ኤፍሬም፣ ኤፍሬም፣ የኔ ሀሳብ አላገኘም።
አታስጨንቁት ልጁን።
ያላልኩትን ለምን ትጠይቀኝ? እኔ በመጽሐፍ ቅዱስ ነው ማስረጃ ያቀረብኩልህ።
mute አድርገው።
በመጽሐፍ ቅዱስ ማስረጃ ያቀረብኩትን እኔ ልክ የ church አባቶች አላሉም ወይ ብለዋል ያልኩ አስመስለህ ለምንድን ነው ጥያቄ የምጠይቀኝ?
እሺ፣ አንዴ ልድገም። እሺ ኤፍሬም፣ አንዴ ልድገም፣ ሀሳቤን በደንብ አገኝ። እሺ። በመጽሐፍ ቅዱስ ላይ አባቶች አንድ ማስረጃ አቅርበው አስረዱ። ለምሳሌ ጆን ክሪሶስቶም ምን አለን? ወደ ቅድስተ ቅዱሳን ወይም ወደ temple ኡ የሚገባው ከ highest priest ውጭ የለም። ከ highest priest ውጭ ወደ ቅድስተ ቅዱሳን የሚገባ የለም። ስለዚህ he highest priest ነው። ስለዚህ እዛ ላይ 1:8 ላይ እንደሚገልጸው ማለት ነው። የእኛ ጥያቄ ምንድን ነው? ልክ እንደ ጆን ክሪሶስቶም በተቃራኒው no, he is not high priest, he's only priest የሚለውን መልስ ስጠን ከአባቶች ማለት ነው። ይህንን የሚደግፍ
እኔ ደግሞ ቅድም እኔ አሁን ጆን ክርስቶስም ብለሃል፣ ዮሐንስ አፈወርቅን ጠቅሰሃል። ሲጀመር ቅድስተ ቅዱሳንም አልገባም ውሸት ነው እያልኩ ነው። አልቀበልም እኮ እያልኩ ነው። አትሰማኝም እንዴ? ቅድስተ ቅዱሳን ገባ የሚለውም ውሸት ነው። አልገባም። ቅድስተ ቅዱሳን መቅደስ ነው ገባ የሚለው፣ ሊቀ ካህናትም አይደለም እያልኩ ነው እንዴ።
Okay፣ ወደ temple ኡ መግባት የሚችል አለ? ወደ temple ኡ ወይም temple ኡ ጋር
ወደ መቅደስ ወደ መቅደስ ነው ገባ የሚለው አባይ። ቅድስተ ቅዱሳን የሚል አለ መጽሐፍ ቅዱስ ላይ ታመጣለህ።
Temple ኡ ጋር ነው የቆመ ነው የሚለው።
ዘካርያስ ቅድስተ ቅዱሳን ክርስቶስም በዚህ ጉዳይ ላይ ዮሐንስ አፈወርቅም አንተም ሁለታችሁም ናችሁ ትክክል ያልሆናችሁት።
መጽሐፉን እናውጣ። Temple ኡ ጋር ነው የቆመ። እሺ፣ እኔ ደግሞ ቆይ ቆይ አንዴ ኤፍሬም፣ Temple ኡ ጋር አሁን ከአባቶች የለም።
እሺ።
እሺ፣ ቅዱስ ዮሐንስ አፈወርቅንም
ተሳስቷል እኮ፣ ቅድም እኮ አልኩት እኮ ለዮሐድ እኮ።
የላቸውም የምንለው በምክንያት ነው።
በቃ መኩ already
በነገራችን ላይ በዚህ አጋጣሚ እኔ ቆይ አባቶች የላችሁም በቃ።
ተሳስቷል። ለዮሐድም ነግሬዋለሁ እንደተሳሳተ።
መኩ መኩ
ሁለታችሁም ስህተት ናችሁ።
ቆይ ቆይ፣ እዚህ ጋር
አንዴ መኩ already
Temple ኡ ጋር መቆም የሚችል አለ ማለት ወደ temple ኡ የሚቀርብ ማንም ሰው ለ sacrifice temple ኡ ጋር፣ ኤፍሬም መልስልኝ። Temple ኡ ጋር
ቅድስተ ቅዱሳን ገባ የሚል ታመጣለህ ማስረጃ? ካላመጣ ወደ ሌሎቹ ታመጣል።
Temple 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 ማለት temple
ገባ ይላል እንዴ? ቆሞ አየው ነው እንጂ የሚለው አይ ለቃሉ ታማኝ አትሆንም እንዴ?
አጠገቡ ነው እኮ፣ ከመሰዊያ አጠገብ ነው የቆመው። ከመሰዊያ አጠገብ ነው የቆመው።
ለቃሉ ታማኝ አትሆንም ወይ?
አዎ፣ ከመሰዊያ አጠገብ።
እኮ ከመሰዊያ ውስጥ ገባ ይላል። ከመሰዊያ ቀን መላኩን ነው አይደል አየው የሚለው?
መሰዊያ ውስጥማ ለምን ይገባል? መሰዊያ አጠገብ ነው እንጂ የሚቆመው። ሊቀ ካህኑ እኮ መሰዊያ አጠገብ ቆሞ ነው።
እኮ መሰዊያ አጠገብ ቆይ፣ መሰዊያ አጠገብ የቆመው መልአኩ ነው እሱ ነው?
እርሱም ዘካርያስ አንድ ላይ
እሱም ማስረጃ አምጣ። እሱ መሆኑ አምጣ ማስረጃ።
ለምን አውጥተን አናነብ?
እናንብበው።
የት ነው ያናገረው?
ቆንጆ፣ ቶሎ እናንብበው። አሁን አሪፍ አመጣ።
እንዲህ ይላል። ኤልሳቤጥ መካን ነበረች፣ ልጅ አልነበራትም። ሁለቱም በእድሜያቸው አርጅተው
ክፈተው፣ በቪዲዮ ክፈተው፣ ሰዎች እንዳዩት በቪዲዮ ክፈተው።
ንገራቸው።
እሺ፣ ልክፈት ልክፈት። ይታያል አይደል? ኤልሳቤጥ መካን ነበረችና ልጅ አልነበረችውም። ሁለቱም በዕድሜያቸው አርጅቶ ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓትም ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጪ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ፣ አስተውሉ፣ በዕጣኑ መሠዊያ ቀኝ ቆሞ ታየው።
እሺ፣ ዘካርያስ መሰዊያ አጠገብ ቆሞ።
በቃ ይኸው ኤፍሬም ኤፍሬም ይኸው የጌታ በዕጣኑ መሠዊያ አጠገብ
ስለዚህ ይቅርታ ጠይቃለህ ወይስ አሁን ዝም ብለህ ትሸውዳለህ? አሁን ማን የቆመው? መልአኩ ነው ዘካርያስ ነው? በዕጣኑ መሰዊያው ቀኝ ቆሞ የነበረው መልአኩ ነው ስለ አይደለም ዘካርያስም ቆሞ ነበር ብለህ እኮ ነው የመጣኸው አይደል?
አሀ ዕጣኑንማ እያቀረበ ያለው ራሱ ነው። አንድ ኤፍሬም እሺ ኤፍሬም አንዴ በደንብ አስተውል።
ቆይ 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 ቆይ፣ ዘካርያስ ነው በመሰዊያው ቀኝ የቆሞ የነበረው፣ አጠገብ ቆሞ የነበረው አይደል ያልከው?
አንዴ
እሱን ልታሳይ አልነበር እንደ የመጣው? እኔ መልአኩ ነው ስለ አይደለም መልአኩ አይደለም ብለሃል።
አንዴ እሺ ኤፍሬም
ዘካርያስ ነው ብለህ ነው የመጣው እኮ።
እሺ ኤፍሬም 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 አንዴ፣ በጣም ቀላል እንትን እኮ ነው ይሄ።
እሺ።
አንዴ የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ቤት ነው በዕጣኑ መሠዊያ ዕጣኑን መሠዊያ ያቀርብ የነበረ ማን ነው?
ቆይ፣ አንተ ወደዚህ ክፍል የመጣኸው መሰዊያ አጠገብ ቆሞ ነው ዘካርያስ ብለህ አይደል ያመጣኸው?
መስዋዕት አድርጎ ያቀርብ የነበረው ዘካርያስ። አንዴ አንዴ
መልአኩ ነው ስልህ መልአኩ ብቻ ሳይሆን ዘካርያስም ቆሞ ነበር አልክ ከመሰዊያው አጠገብ።
እንዴት ታየው ኤፍሬም? እንዴት ታየው?
ቆይ ቆይ፣ መተህ እንዴት ታየው? እንዴት ታየው? እሱ ስላልተጻፈ ተወው። እንዴት እንደታየው ይቅርብንና አሁን አንተ ያመጣኸው እዚህ ጋር ዘካርያስ ከመሰዊያው አጠገብ ቆሞ ነበረ ብለሃል። መልአኩ ነው ቆመ የሚለው እንጂ ዘካርያስ አይደለም።
አንዴ እሺ።
እሺ፣ go ahead።
የጌታ መልአክ በዕጣኑ መሰዊያ ቀኝ ቆሞ ካየው በግራ የቆመ ማን ነው ማለት ነው? ራሱ መሰዊያውን የሚያቀርበው። በነገራችን ላይ አንድ ኤፍሬም ምን መልስ መልስልኝ፣ መልስ መልስልኝ። እንዴት ታየው?
ያልተጻፈ ነገር በግራ የቆመው ብለህ ደግሞ insert ልታደርግ ነው? የለም በቃ
ዘካርያስ
ተሳስተሃል፣ ተሸውደሃል። መልአኩ ዘካርያስ መስሎ ነው ከመሰዊያው አጠገብ የቆመው፣ ግን መልአኩ ነው።
አንዴ እሺ፣ አንዴ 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 ስማ፣ ዕጣኑን የሚያቀርብ የነበረ መስዋዕት ማን ነው ኤፍሬም?
አይ ዲያቆን።
መስዋዕቱን ሲያቀርብ የነበረ ዕጣኑን ማን ነው ኤፍሬም? መልስልኝ።
ዘካርያስ እኮ ተነጋገርን እኮ አባዬ።
ዘካርያስ ምኑን? መስዋዕቱን አይደል? የዕጣኑን መስዋዕት የት ቆሞ ነበረ የሚያቀርበው?
የት ቆሞ ነበረ? አልተጻፈም። እዚህ ጋር ያልተጻፈውን አታንብብ።
Okay። ስለዚህ መስዋዕቱ ሲያቀርብ በነበረበት በቀኙ ነው የቆመው አይደል? መልአኩ መስዋዕቱን በሚያቀርብበት ሰዓት አልተጻፈም።
እንደዚህ ነው የሚለው፣ እንደዚህ ነው የሚለው። ይኸውልህ፣ ልብ ብለህ ስማ። ላንብብልህ።
መስዋዕቱን
ቆይ ቆይ፣ አይደለም አንተ እንደምትለው በቀኙ በግራ ሆኖ ነው ያየው፣ በቆሪጥ ነው ያየው አትበል።
እኔ እሱን አላልኩም።
ቆይ ቆይ፣ መጽሐፉ የሚለውን አንብብ መጀመሪያ።
እኔ እሱን አላልኩም።
እንዲህ ነው የሚለው።
የመላኩን አይደለም።
አረ መጽሐፉ የሚለውን እናንብብ ስለ እግዚአብሔር።
የመላኩን አይደለም። ኤፍሬም፣ አንዴ ልድገምልህ።
መጽሐፉ የሚለውን እናንብብ።
መስዋዕቱ ቆይ
ሶስተኛ ጥያቄ እኮ ነው እየጠየቅህ ያለው፣ እየመለስኩልህ ያለሁት። ስለዚህ ታግስ።
አንዴ ወደሚቀጥለው ሰው እንሂድ። ኤፍሬም አንዴ
ኧረ ሶስተኛ አይደለም።
ላንብብልህ፣ ላንብብልህ፣
መስዋዕት
ኤፍሬም Whatever፣ አንዴ አንዴ ቆይ፣ አንዴ አንዴ ቆይ፣ አንዴ ኤፍዬ፣ መልስ ምንም ይሁን ምንም ይሁን በ1 ደቂቃ መልስን እንትን አድርግና ወደ ቀጣይ እንሄዳለን።
ላንብበው። እሺ ልመልስ። Mute አርግ።
ወደ ቀጣይ ሰዎች
በቃ Apostolic እንደ ሌሎቹ mute አርግ። መልስ ልመልስ። ጠይቀኛል። Mute አርግ። በቃ አትግባ። እኔ back and forth እንዲሄድ ፈልጌ ነበረ፣ ግን ስለከረበሽከኝ እንደ ሌሎቹ ልመልስ። Mute አርግና መብቴን ልጠቀም።
በቃ
Mute አርግ፣ Mute አርግ።
ስለዚህ ጥያቄ እኔም በስርዓት ላቅርብ። አንዴ
አይ ሰምቻለሁ ጥያቄ። ይሄ መመለሻ ሰዓቴ ነው። በቃ ልመልስ።
ጥያቄ እሺ፣ ከአባቶች የለህም የመጀመሪያ ብታቀርብም እሱን ሁለተኛ ቆይ ሁለተኛ የኔ ጥያቄ እዚህ ጋር ያለው
በቃ mute አርጋ ልመልስ። ልመልስ። ሁለት ጥያቄ ማን አቀረበልህ? ማን ፈቀደልህ ሁለት ጥያቄ እንድታቀርብ? ጥያቄ እኮ አንድ ነው።
የኔ ጥያቄ እዚህ ጋር ነው። ስለዚህ መልስ ልሰጥ አልችልም።
Mute አድርገው። ሰምቻለሁ። Mute አድርገው ልመልስ።
አይ፣
ልመልስ። Mute አድርገው። አንድ ደቂቃ ውስጥ ላጠቃልል። Sis አንድ ደቂቃ ያዝልኝ እንደ ሌሎቹ። እኔ እድል ሰጥቼው ነበረ back and forth ግን እሺ
አንድ ደቂቃ አንድ ደቂቃ አንድ ደቂቃ አይ አንድ ደቂቃ።
አንድ ደቂቃ ብቻ። እሺ፣ ከአባቶች እንግዲህ የጠየቀኝ ጥያቄ ከአባቶች ይህን የሚቃወም አለ ይለኛል። ከአባቶች እንግዲህ አባቶች ዘካርያስ ሊቀ ካህናት አልነበረም ብለው እንዲጽፉ ነው ተቃውሞ። ሲጀመር እኔ ስለ አባቶችም አላወራውም። ዮሐድ እንደውም አንስቶልኝ ዮሐንስ አፈወርቅ እንደዚህ ይላል ሲል ዮሐንስ አፈወርቅም ትክክል አይደለም፣ ዮሐንስ አፈወርቅም ያለው ትክክል አይደለም፣ አልቀበልም ብየዋለሁ። Okay፣ እኛ church fathers አይደለም apostolic fathers ን እንኳን እንደ እግዚአብሔር ቃል የምንቀበለው እኛ እንቀበላቸዋለን፣ ግን እንደ እግዚአብሔር ቃል መርምረን ነው። ቅድስተ ቅዱሳን ገባ ሚል የለም። ዮሐንስ አፈወርቅ ቅድስተ ቅዱሳን ገባ ካለ አንተም እሱም ናችሁ የተሳሳታችሁት። እዚህ ጋር ነው ቆሞ ነበር የምትለው ሉቃስ 1 ላይ እንደዚህ ነው የሚለው።
አምብሮስ
ቃሉን ብቻ አንብቤ ልጨርስ። እንደዚህ ነው የሚለው። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆሞ ይጸልዩ ነበረ። የጌታ መልአክ በዕጣኑ መሰዊያ ቀኝ ቆሞ ታየው። Okay፣ ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት ይላል። መሰዊያው ጎን ቆሟል ዘካርያስ ብለህ ነበር የመጣው እዚህ ክፍል ላይ ዘካርያስ አይደለም፣ የጌታ መልአክ ነው። ዘካርያስስ ዘካርያስ 9 ላይ እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት ነው የሚለው። መቅደስ ነው የገባው። ስለዚህ
ስለዚህ የኔ ጥያቄ አልመለስክልኝም ማለት ነው።
ቅድስተ መልሼልህ በቃ mute አድርግ፣ መልሼልሃለሁ፣
ማለት አሁን ያሉት የጠቀስኩልህ
ሁለታችሁም በቃ mute አድርጉት።
መልሼልሃለሁ።
እሺ ማለት ሁሉንም አባቶች
ሁለታችሁም ዘካርያስ ቆይ፣ አይ ዲያቆን መኩ mute አድርገውና ረጅም ሰዓት ወሰዳችሁ፣ በቂ ነው። በቃ።
Wow፣ የጠቀስኩትን አባቶች በሙሉ deny ያደረገ ለምን አምብሮዝ ዘሚላንም ጆን ክሪሶስቶምን ሁሉንም ማለት ነው ሊዮንን ማለት በነገራችን ላይ የመጀመሪያዎቹ
እሺ እንጀምር።
ተሳስታ ትክክል አይደለም ያቀረብከው።
አንዴ ሁለታችሁ
ሁሉም እንደዛ አላሉም።
Which is አባቶች
ተመሳሳይ አይደለም።
አንዴ አንዴ
የላችሁም የሚለውን prove አድርገናል።
ስታታልል ነበረ፣ ስታታልል ነበረ። ያላሉትን ነው ያሳየው።
አንዴ ኤፊም
ያላሉትን
ስታታልል ነበረ። አዎ።
Guys አንዴ
ያላሉትን ነው ያለው። Sis ያላሉትን ነው ያለው።
አንዴ mute አድርጉት። በቃ በቃ mute አድርጉት።
ማስረጃ እናቅርብ።
No, no, no.
ያላሉትን ይላል እንዴ?
ያላሉትን ነው፣ ያላለውንም አስገብተሃል። አዎ አታልሃል። ከወደኋላ ካረኩት አንተ ችግር ውስጥ ትገባለህ።
ይኸውልህ፣
ኧረ
ወደኋላ ካየህ
ሌላ ጭቅጭቅ ስለሆነ ሁለቱንም mute አድርጋቸው።
mute አድርጉት በጌታ በቃ mute አድርጉት።
እሺ mute ላድርግ።
ሁለቱንም
እሺ።
ሁለታችሁ mute አድርጉትና በቃ ጨረሳችሁ።
አርግ እና ግን ኤፋ ዘካርያስ ከቤተ መቅደስ ውጭ ሆኖ
ኧረ mute አድርግ ብለህ አንተ ሀሳብ ልትሰጥ እኔ ላይ
በቃ mute፣ አንተ
ገብርኤልን አየሁ አይነት ሀሳብ እያመጣ ነው።
አንተ ነህ እኔ አይደለሁም። እኔ እየጠበቅኩ
ሀሳብ አትስጥ አንተ ነህ።
ወደ ሳሚ ሂዱ።
Guys mute አድርጉት፣ ሁላችሁ በቃ mute አድርጉት please፣ ሁላችሁ mute አድርጉት።
አንተ እየጠበቅኩ እኮ ነው እኔ።
በህግ አምላክ guest ላይ ያላችሁ ሰዎች አንዳችሁ አንዳችሁ mute አትደራረጉ። በህግ አምላክ ሳሚ እና ራሳችሁ በቃ ራሳችሁ mute ያደርጋሉ። ማንም mute ማንን ቢያደርግ ሳሚ አሁን መቀጠል ትችላለህ ለዮሐድ ጥያቄ። ምክንያቱም ሌሎቹም ተሳታፊ እንዲሆኑ አሁን ሳልወድ በግድ time management ማድረግ አለብኝ። Time እየሰጠው ነው እንትን ብለው አሁን ዲያቆን በኩል
ቆይ ሲስዬ
ሲስ ግን አሁን እኛ ላይ time የሚለውን ከምታመጣ የተወሰነ ነፃነት ስጠንና የዋድን ብጠይቀው ደስ ይለኛል።
ቆይ አንዴ ሳሚ፣ ሲጀመር ጥያቄ የእኛ ልጆች I think ጨርሰናል አይደል? ሌላ የሚጠይቃለ? ሌላ የለም።
አይ በቃ እኮ አለቀ።
ስለዚህ
ሁለት ጥያቄ ተብሎ ነበረ። ጥያቄው አለቀ
እኮ የተጠየቀው ነዋ ታዲያ እሱ ሳሚ የተጠየቀ ነበረ እሱ
እኮ። ታዲያ ሌላ ምን አለ?
ሁለት ጠይቁና ከዛ ሌላ ማግኘት ይጠይቃሉ ተባለ እኮ።
ሁለቴ ስለጠየቀ ኤቢ ማን ነው እንዴ? የእኛ እኮ መጀመሪያ እኮ እነሱ ናቸው የጠየቁት አይደል?
No, አሁን እኮ ሁለተኛ አንደኛ ጠየቅ፣ ታላቁ
እነሱ ጠየቁ፣ መለስኩኝ።
እኮ
ጠየቀ።
ቆይ
እንቀጥላ።
ከታላቁ በኋላ ዲያቆን መኩ ጠየቀ እኮ።
ቆይ መጀመሪያ ማን ነው የጠየቀው? ሲስ ማን ነው የጠየቀው?
ታላቁ ጠየቀ። ታላቁ።
Priest ነበር ወይም ሊቀ ካህን ነበር ብለህ ተናግረሃል እና በአንድ ጊዜ በመቅደስ ውስጥ ስንት ሊቀ ካህን ነው የሚኖረው? ወደ ጥያቄ።
ጥያቄን ጨረስክ? ይሄ ነው ጥያቄ?
አይ አይደለም፣ ጥያቄማ ይሄ አይደለም።
አይደለም።
Ground
አንድ ጥያቄ ጠይቅ እንጂ ጥያቄን ሰብሰብ አድርግና አንድ ጥያቄ specifically የምትፈልገውን ጥያቄ ቆይ ሳሙኤል ሳሚ ሳሚ አንዴ ቆይ ስማኝ፣ ውጭ ነው ያለሁት።
እኮ ጥያቄን እጠይቃለሁ። ቆይ አይደለም፣ ጥያቄን እጠይቃለሁ። ይዋድ
ጥያቄን to the specific point አንድ ጥያቄ እቀበልሃለሁ እንጨርሳለን እያልኩ ነው። ስለዚህ የምትፈልገውን ወይም ዋና ጥያቄን አቅርብ።
አይ የፈራህ ይመስላል። በጣም ብዙ ሰበብ እያበዛህ ነው። የፈራህ ይመስላል። ለምን መሰለህ? እስካሁን ስታወሩት የነበረውን ነገር ትንሽ የሚያደርግ ነገር ስለሆነ
አይ ሳሚ ይኸው እንደ ህፃን እንደ ህፃናት አትሁንና አንተ የፈለከውን ጥያቄ ቆይ አሁን ተደርበኝ አታውራ።
አይ እኔ አልሆንኩም፣ አንተ እኮ ነህ እየሆንክ ያለኸው። እስካሁን ስንት ጥያቄ ስትጠየቁ ነበር?
ቆይ አንዴ አንዴ ተደርበኝ አታውራ። ምንም እኮ የሚረባ ጥያቄ አትጠይቅም። ይኸው እድሉን እየሰጠው ነው። ከባድ የምትለውን አይ፣ እሺ ስማኝ አንዴ ስማኝ።
እንየዋ እስኪ እንየው፣ የሚረባ የማይረባ የሚለውን እንየው። ዝም ብሎ መሰከስ አይደለም።
ከባድ የምትለውን ጥያቄህን አዎ ከባድ የምትለውን ጥያቄህን specific አድርገህ አቅርበው። ይኸው እኔ እስኪ ከዛ በኋላ ይክበደኝ እስኪ ልፍራ። ቀጥል፣ ከባዱን አቅርበው።
Okay፣ ይሄን መልስልኝና ላቅርብልህ ጥያቄን። ምን ችግር ምን ትሆናለህ? ይሄን ብትመልስልኝ አልገባኝም።
My brother ውጭ ነው ያለሁት። አንድ ጥያቄን specific አድርገህ ታቀርባለህ ወይስ አታቀርብም? አቅርብና ልመልስልህ። ጨርስ ሰው ነው።
Okay፣ በመጀመሪያ ደረጃ ጀብደኛ ጀብደኛ የምትጫወተው ነገር አለ። እሱን ተወውና ወደ ጥያቄው ስንሄድ እንግዲህ አያይዘህ ነው የምትመልሰው። አንደኛ በአንድ መቅደስ ውስጥ በአንድ ጊዜ ስንት ሊቀ ካህን ይኖራል የሚለውን እንድትመልስ እፈልጋለሁ። ሁለተኛ ምንም አይነት መጽሐፍ ቅዱሳዊ ማስረጃ የላችሁም እስካሁን።
በቃ አንድ ጥያቄ ነው መጠየቅ የምትችለው።
ቆይ ቆይ ቆይ፣ ተረጋጋ፣
ቆይ አንድ ጥያቄ ነው
ታላቁ mute አድርገው፣
ኧረ ተረጋጋ። Mute አድርጉ። ምንድን ነው የምትረብሹት?
እሺ ሲስ
ታላቁ mute አድርገው፣
ፈራችሁ እንዴ?
ይጠየቃል።
ሲስ
ታላቁ mute አድርገው።
እንዴ ኧረ ስነ ስርዓት ያዙ። ምንድን ነው
ቆይ አንዴ
እሺ ቀጥል።
የምትተረማመሱት እንዴ?
ያው mute አልደረኩልህ እኮ ቀጥል።
ቆይ አንዴ ስማኝ ሲስ ስማኝ።
ምንድን ነው የምትተረማመሱት?
ሁለት ጥያቄ የሚጠይቅ ከሆነ አንድ ጥያቄ ይቀረናል። የእኛ ልጆች ይጠይቃሉ። Okay ሁለት ጥያቄ ከሆነ የሚጠይቅ ያው አንደኛ እያልክ ነው brother።
ምንም ሁለት ጥያቄ አልጠየቅኩኝም። ሁለት ጥያቄ አልጠየቅኩኝም። ስማ አሁንም mute አድርገው፣ Mute አድርገው፣ እሺ፣ mute አድርገው፣ አትረብሽ።
ሁለት ቆይ አንዴ አንተ ራስህ mute አድርገው።
Mute አድርገው፣ mute አድርገህ ቁጭ
ቆይ አንተ ራስህ mute አድርገው።
አንዴ አንዴ ሁለታችሁ
ለምንድን ነው mute
Mute አድርገህ
አንዴ
የማደርገው?
አንተ ራስህ
እኔ
አንዴ አንዴ አንዴ
አንዴ ራስህ mute አድርግ እባክህ።
የምጠይቅበት ሰዓት ነው። Mute አድርገው።
አንዴ
ምንድን ነው ከፈራህ ፈርቻለሁ ብለህ እንደ ቅድሙ ወርደኝ ምንድን ነው የምታወራው
Mute አድርግ ይላል እንዴ? ቆይ ስማ ወይ ሳሚ፣ እኔ እኮ ቆይ ስማ፣ መጀመሪያ debunk እያደረግከው እንደሆነ ወንድምህን ልታውቅ ይገባል።
እንዴ?
እንኳን አደረሳችሁ ብለን የጀመርከው okay፣ ለማታውቀው ቀን ነው ወይስ ደግሞ ለጌታችን ልደት ነው ያልከው?
ቆይ፣ እሱን እሱ ለዚህ
እሺ አንዴ
የትኛው ቀን ነው አደረሰ ያልከው?
ሲሆን አንተ መንገድ ላይ መሆን ይቀራል አይደል?
ቆይ አንዴ እባክህ፣ ቆይ አንዴ አንዴ
ቆይ አዳምጥ።
ለዚህ ሲሆን ነው የጠየቅኩት እንጂ የተነጠለ ጥያቄ አይደለም።
አውዱ
እየጠየቅኩ ያለሁትኝ ከዘካርያስ ጋር በተያያዘ ነው። ዘካርያስ ሊቀ ካህን ነው ብሎ affirm አድርጓል። እንደዛ አይነት claim አንስቷል። So ዘካርያስ በነበረበት ዘመን ሊቀ ካህን የነበረው እንግዲህ እግረ መንገድ እዚሁ ልንገራችሁ፣ እኛው ነን የምናስተምራችሁ፣ ቀያፋ ነበረ ሊቀ ካህን የነበረው ቀያፋ ነበረ። ይሄንን plenty of text አሳያሃለሁ፣ ማስረጃ ከፈለግ እዛው መጽሐፍ ቅዱስ ላይ plenty of text አሳያሃለሁ ቀያፋ ሊቀ ካህን እንደነበረ። So አሁን ጥያቄውን ወደ አንተ ሳመጣልህ እንግዲህ ቀያፋ ሊቀ ካህን በነበረበት ዘመን የቀያፋ ሊቀ ክህነት በቀጥታ በግልጥ መጽሐፉ እየተናገረ ስለ ካህኑ ስለ ዘካርያስ ግን ሊቀ ካህን ብሎ ምንም አልተናገረም። ለምን? ቅድም አሁን ለማስረጃ መኳንንት ያነሳው ክፍል ላይ ሉቃስ ወንጌል ምዕራፍ 1 ላይም መቅደስ ጋር ነው የሚለው እንጂ ቅድስተ ቅዱሳን አይልም። So እኔ አያይዤ የምጠይቅህ ጥያቄ ምንድን ነው? አንደኛ ሊቀ ካህን ስንት ነው የሚሆነው at a time? እና ደግሞ የዕጣኑ መሰዊያ የት ነው ያለው? የት ነው ያለው? የት ነው የተሰዋው? መልአኩስ ተገልጦ የታየው የት ነው የሚለውን መልስ። ከፈለክ debate ም እዚህ ጋር ደቂቃ ተይዞልን ማውራት ግን እንችላለን እንችላለን።
ጭራሽ ቆይ ቆይ ሚስኪን ሳሚ mute አድርገው። አሁን ወደ ስንት ጥያቄ ነው እየጠየቀ ያለው?
አንድ ጥያቄ ነው የጠየኩት።
በዘካርያስ አረ mute አድርገው፣ በእናትህ mute አድርገው።
አንድ ጥያቄ።
አሁን mute አድርገው። እሺ mute አድርገው። ደግሞ ደህና ጥያቄ እንደያዘ እኮ ፈርተሃል ምናምን። ይሄ እችን ለመጠየቅ እኔ በፈጣሪ ስም ውይይቱ ቁጭ ብለህ ብትሰማ by the way mute አድርግ፣ mute አድርገው፣ mute አድርገው።
አሁን ተዋትና ይኸውልህ ሳክሷን ተዋትና ጥያቄውን መልስ እኮ በቃ መልሱ ላይ ሂድ፣ ታዲያ መልሱ ላይ ሂድ።
ይሄ አንተ ሰውዬ mute አድርገው፣ አትፍራ።
ጥያቄ አቅርባል። ዝም በል።
ሲመለስ እንዲህ ለምንድን ነው የምትሯሯጠው? እዚሁ ረግጠህ ቁም። ቆይ እንዴት እንደምመልስልህ እኔ አስተምርሃለሁ፣ መልስ ራሱ እንዴት እንደሚመለስ። እሺ፣ መጀመሪያ ምን አለ? እስቲ ዘካርያስ ሊቀ ካህን ነው የሚል ማስረጃ፣ ከዛ ደግሞ በሱ ዘመን ሊቀ ካህን የነበረ ሰው ማን ነው የሚልና ሶስተኛ መጨረሻ ላይ ያነሳው ሀሳብ ደግሞ በየት ቆሞ ነው የታየው የሚሉ ሶስት ጥያቄዎች ናቸው። Okay፣ ወደ መልሱ ልሂድ። አንድ ጥያቄ ግን ወንድሞች ትጠይቃላችሁ ከዚህ መልስ በኋላ ማለት ነው። እሺ፣ መጀመሪያ ሊቀ ካህናት ሀና ነበረ ብሏል። By the way ቀያፋ የሚባል ነበረ። እቺ ትንሽ አንድ reference ም ልጨምርልሽ። እሺ፣ ቀያፋ፣ ሀና የሚባሉ ሊቃነ ካህናት ነበሩ። ይህ ብቻ ግን አይደለም። በሊቀ ክህነት አገልግሎት ሰዓት ሁለት በአንድ ሊኖሩ ይችላሉ። ሁለት በአንድ ሊኖሩ ይችላሉ። ይሄ በመጽሐፍ ቅዱስ ማስረጃ ነው የምናየው። ለምሳሌ ማርቆስ ወንጌል ምዕራፍ 2 ከቁጥር 25። ማክ አንዴ ክፈትልኝ፣ ማክ ክፈትልኝ። ማርቆስ 2 Mute አድርግ።
ያላልኩትን አትወክል። ይኸውልህ ስማኝ፣ እኔ አንተን ጥያቄ ጠየቅኩህ እንጂ
አንተ ምን አይነት ሰው ነው? በፈጣሪ ይሄን ጤነኛ ነህ ወይ?
አይደለም። እዚህ ጋር misquote እያረከኝ እንዴት ነው ዝም የምለው?
Mute አድርገው እባክህ፣ Mute አድርገው።
ለምንድን ነው የማደርገው? Misquote ሳታረግ አውራ፣ ስታወራ
ለምንድን ነው የማደርገው ትላለህ?
ምላሹ በፈለገው መልስ ይመልሳል።
እየመለስኩ ስለሆነ ነው።
እኮ ታዲያ ስትመልስልኝ ያልኩት ላይ ቆመህ ነው
ሳሚዬ አንዴ mute አድርግ።
Mute አድርገው። አይዞሽ፣ አይዞ፣ አይዞ፣ አይዞ ሳሚ አንዴ እስኪ mute አድርገው።
ቢያንስ 2800 ሰው አክብርና mute አድርግ ሳሚ።
ራስህ አይዞህ፣ እኔ ጠይቄሃለሁ እኮ። ይኸውልህ አሁን ወንድም ያወጣው ጥቅስ ላይ ቁጥር 11 ላይ ያለውንም መመለስ አለብህ። ሲጀመር አንድ ጥያቄ ነው የጠየቅኩህ።
ሳሚ please፣ በእናትህ አንዴ mute አድርግ።
ይመልስልህ። ቆይ አንዴ። Thank you ዮሐዴና ኔትወርክ እንዳስወጣ።
ግን ሳሚ ሰላም ነው አይደለ? ሳሚሻ ዮሐድ እስኪመለስ
እንኳን አደረሰ።
በጣም ሰላም ነው። አይ በጣም ኃይለኛ ኃይለኛ ትጫወታላችሁ። ጌታ ለምነው በስነ ስርዓት የማናወራው?
አንድ ነገር ግን ትዝ ብሎኝ ነበረ ሳሚዬ፣ ዮሐድ
እኔ አሁን
ይቅርታ ይቅርታ
ካልተመለሰ ማለት ነው።
አይደለም
ይቅርታ መጥቻለሁ። ተከታተለኝ ሳሚ፣ በደንብ አስተውለህ ተከታተለኝ።
ዮሐድ ምን አውቀህ ነው የምታስተምረኝ? እኔን ምንድን ነው የምታወሩት?
ያው እያስተማርኩ ያለሁትን mute አድርግ።
ለምንድን ነው ስነ ስርዓት ይዘህ ጥያቄ ላይ አትማታወራው እኮ ሌላ ነገር አታውራ።
ሳሚ አንዴ mute አድርገው። አንተ እኮ ገና
በቃ ዝም ብለህ ወደ መልሱ ሂድ።
Guys እባካችሁ እንደ አሁን ይኸውላችሁ ዋናው ይኸውላችሁ
በጨርቅ የተጠቀለለ ሕፃን ልጅ አላመልክም ያልክ ከሃዲ ንስጥሮስ ነህ። በነገራችን ላይ የንስጥሮስን ምንፍቅና አለብህ አንተ።
እሺ በቃ
ስለዚህ mute አድርገው አሁን።
ኧረ ዝም በል አንተ።
አይ no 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 ወደ ጎን
እሺ mute አድርገው። My brother ለምን mute
አንዴ
ብቻ
አታደርገውም እንዴ?
ዝም በል አንዴ።
እኔ ከእናንተ ምን እማራለሁ? ንገረኝ እስኪ። ገድል
ሲሳይ ልጆችን አደብ ታስይዛቸው።
ሳሚ ዝም በል በእናትህ mute አድርግ።
ይሄ ማለት ሳሚ mute ብታደርገውስ ጠይቋል አይደል? ሲመለስ ለምንድን ነው እንደዚህ
እኮ በስነ ስርዓት አውራ። ወደ ጎን ማውራትን መልሱ ላይ መልስ።
በስነ ስርዓት ነው እያወራ ያለው። ተማር ማለት by the way ምንም ችግር እሺ mute አድርገው፣ Mute አድርገው አንዴ።
ማን አንተ እንድትፈነጭ ያደረገ? አንተ ምን አውቀህ ነው የምታስተምረው?
ሳሚ ጥያቄ ጠይቀህ ሌላ ለምን ታወራለህ?
እየሰማሁ
በእናትህ ኧረ ዝም በል ትልቅ ሰው ነህ።
የንስጥሮስ ተከታይ እንደነበርክ ነው የነገርኩህ። ምንድን ነው እሱ ችግሩ?
አምጣ እዚህ ጋራ ንስጥሮስ ነው ሳሚ የሚል ማስረጃ ካለ አምጣ፣ አምጣና ማስረጃ ነገረ ክርስቶስ ላይም ነገረ ስላሴ ላይ በፈለግከው ትምህርት official debate እጠራሃለሁ።
Mute አድርገው፣ Mute አድርገው አሁን አንዴ mute አድርገው። እሺ አሁን ያው እሺ mute አድርገው አንተ። ይሄ ልጅ ጤነኛ ነው?
ዮሐድ official debate
ጤንነትህ እንዴት ነው ግን?
ያ በጨርቅ የተጠቀለለ ህፃን ልጅ እንዴት አምልኮ ይቀበላል ብለህ እኮ
ደህና ነህ?
አትሽ mute አድርግላችሁ፣
የፈለሰፍክ ሰው ነህ።
በፈለግከው
ሌላ ተው ተው
ቆይ
አላልኩም። እንዴት አምልኮ
ተው።
አትሽ mute አድርገው።
ይቀበላል አላልኩኝም።
ቆይ ተው፣ ምክንያት እንዳይሆን ቆይ አንዴ
አላልኩ አምልኮ ቀርቦለታል ነው ያልኩት። ህፃን ደግሞ የሚለው መጽሐፍ ቅዱስ ነው።
ታደርጋለህ my brother።
የመድኃኒዓለም
መጽሐፉ ራሱ ህፃን ብሏል ኢየሱስ።
እስቲ mute አድርገው እንዴ
እሺ አሁን ወደ መልሱ ይሂድ ሳሚ።
አምልኮ እንዴት ይቀበላል ነው ያልከው እኮ
Debate ከፈለግ
አንዴ አንዴ mute አድርገው።
ጭራሽ እንኳን አደረሳችሁ ትለናለህ።
official debate ጥሪ ያቀርብልሃል።
እንጂ ልውጣ።
ምን የምታውቁት ነገር አለና ነው?
በቃ ችግር የለውም። እሱን ሌላ ቀን እንትን ትላላችሁ።
ምንድን ነው የምታወሩት?
እሺ ሳሚ እሱን ሌላ ቀን ትላላችሁ። ወደ መልሱ ይመልስ። በቃ አሁን ማለት እንትን እንዳይሆን በቃ አንድ mute አድርገውና
እኮ ይመልስ በቃ። ግን በስነ ስርዓት መልሱ ላይ ያተኩር።
ሳሚ
ወደ ጎን ማውራትን ትተህ
አንድ mute አድርገውና
ለምንድን ነው የተናደድከው?
እዚህ ያላችሁትን የሌሉትንም በፈለጋችሁት ጉዳይ official debate እኔ ጥሪ አቀርብላችኋለሁ።
ለምንድን ነው የተናደድከው? እስቲ mute አድርገው፣ mute አድርገው፣ mute አድርገው። እንዴ ሊያብድ ነው እንዴ?
ሳሚዬ mute አድርገው በቃ
ባይ
እዛ ስለ ጣጡስ አውሩ እንጂ ስለ
አይዞህ በቃ
እሺ
ጣጡስ እና
አይዞህ።
Mute አድርገው።
አንዴ ክደሃል እኮ በቃ
በቃ ሳሚ አይዞን።
ሲስ ምን እያረክ ነው?
አይዞህ አይዞህ ሳሚ።
Mute አድርገው። ይሄን ልጅ እያለቀሰብህ ነው። እሺ ወልደ ንስጥሮስ mute አድርጓል።
ወደ ጎን አታውራ፣ መልሱ ላይ ሂድ ነው ያልኩህ እኮ መልሱ ላይ ቀጥል።
አሁን mute አድርገው። ልቀጥል ልቀጥል። አረ ልቀጥል። እሺ እሺ mute አድርገው፣ mute አድርገው አንዴ
አረ ሳሚ ተው በእናትህ።
አረጋጋ።
እባክህ እባክህ። Thank you, thank you። እኔ ትምህርት እንደዚህ የሚያናድድ ከሆነ መተው እኮ ነው። እሺ ማርቆስ 2:25 ምን ይላል? በደንብ አስተውሉ። እንዲህ ይላል፣ እርሱም ዳዊት ባስፈለገውና በተራበ ጊዜ እርሱ አብረውት ከነበሩት ጋር የነበረው አብያታር ሊቀ ካህናት በነበረ ጊዜ ይላል። እዚህ ጋር ማን ነበረ ሊቀ ካህናት ያለው? አብያታር። አንዴ አንደኛ ዜና ምዕራፍ 21 እስኪ ሂድልን። አንደኛ ዜና ምዕራፍ 21 ከቁጥር መጀመሪያ አካባቢ እስቲ ከቁጥር 1 ጀምሮ በደንብ አስተውሉ። ለዳዊት ተርቦ በነበረ ሰዓት የሰጠው ሊቀ ካህናት ማን ነው ይላል? አብያታር። Don't forget። እሺ 21፣ አንደኛ ዜና 21። እሺ ዳዊትን እግዚአብሔር ከቁጥር 1 ጀምሮ እስኪ ትንሽ ዝቅ፣ አቤሜሌክ የሚል አለ። አቤሜሌክ ነበረ ይላል። እሺ ትንሽ ዝቅ አድርገው፣ ትንሽ ዝቅ ዝቅ፣ አዎ፣ ወደ ታች ማለት ነው። እሺ አንዴ ቀስ
በየትኛው ጥያቄ ነው ዮሐድ ይሄን እየመለስክ ያለው?
ኧረ በእናትህ Mute አድርገውና ከዛ ስመልስ ቆይ
አልገባኝም። No, no፣ ቆይ ለየትኛው ጥያቄ ነው?
ሌላ ሰው ጣልቃ እንዳይገባ። አሁን እየመለሰ ያለው at a
Articulate ያድርግልህ አንዴ።
ምን
time ሁለት ሊቀ ካህናት ሊሆኑ ይችላል።
ይሄ አልገባኝም።
ቆይ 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 አንዴ አንዴ
እኔ አንድ ነው እኮ አላልኩኝም። ምንድን ነው እየመለሰልኝ ያለው?
አንዴ እስኪ mute አድርገው።
At a time
ቆይ እንዳገኘው ነው መልስን።
አንዴ
ዮሐድ ተረጋጋ እንዴ።
አንዴ mute
አንዴ
ለየትኛው ጥያቄ ነው እየመለስክ ያለኸው?
አድርገውና መልሱን ስመልስልህ ይገባሃል።
ሳሚ ቆይ አንዴ ዮሐድን mute አድርገው ቆይ ዮሐድን
Mute አድርገው እሺ።
እስኪ ሲሲ አውራ አንዴ።
አንዴ mute አድርገው።
ቆይ ሲሲ አውራ። ሲሲ ንገረኝ፣ ለየትኛው ጥያቄ እየመለስክ
አንዴ mute አድርገው። ሁላችሁም mute አድርጉ እና ሳሚ mute አድርገው። አሁን እየመለስ ያለው ዮሐድ እየመለስ ያለው at a time ወይንም በአንድ ወቅት ውስጥ ሁለት ሊቀ ካህናት እንዳሉ ከብሉይ ኪዳን ማጣቀሻ እያሳየ ነው።
ሲሲ እኔ ሁለት የሉም የሚል ጥያቄ የለኝማ። ሁለትማ ሐናንያና ቀያፋም እንዳሉ እኔም እኮ አውቃለሁኝ እኮ። ይኸውልህ ብዙ ጥቅስ ላሳይ ይችላሉ። ከሁለት በላይ የሆነ ሊቀ ካህን ግን ያሳየኝ። በመጀመሪያ ደረጃ ከሁለት በላይ ለምን ዘካርያስም ካልን ዘካርያስ ሶስተኛ ሊቀ ካህን ነው የሚሆነው። የእኔን ጥያቄ መጀመሪያ እኮ አላገኘውም እኮ ዮሐድ ራሱ መጀመሪያ አላገኘውም።
ሁለት at a time ሁለት ሊቀ ካህን አይ ሳሚ ለእኔ ጥያቄ ስለሆነብኝ ነው።
እሺ mute አድርገው። At a time አንድ እሺ ቆይ አንዴ ሲስ
ለእኔ ጥያቄ ስለሆነብኝ ቆይ ቆይ አንዴ
አንዴ በደንብ እኔ ጥያቄውን በደንብ ስላገኘሁት ለምን እስክመልስ አሰሙም መጀመሪያ። እሺ ጥያቄውን በደንብ ሰምቼዋለሁ።
አይ አንድ ነው እንዳልኩኝ አይነት አስመስለህ እንዳትመልስ ብዬ ነው ዮሐድ እንጂ መመለስ ትችላለህ።
ኧረ በለው ይሄ ልጅ በፈጣሪ ስም ምን
ቀጥል።
እንዴ ምን እየሆንክ ነው ሳሙኤል? መጀመሪያ እኮ አንድ ነበረ፣ አንድ ነው እሱም ሀና ነው ብለህ ስትናገር ሀና ብቻ ሳይሆን
እሺ መልስ።
No አንድ ነው አላልኩኝም።
ቀያፋ የሚባል እጭ እኔ ሲስ ከአሁን በኋላ ይሄ ልጅ ተደርቦ የሚያወራ ከሆነ ወይ
በእሱ ዘመን ቀያፋ ነው የነበረው ነው ያልኩ እንጂ ሁለት
ለዛ እኮ ነው ጣልቃ የገባሁት እኮ።
መልስ አልፈለግም ወይ
መጀመሪያ ይኸውልህ ዮሐድ እኔን ስማኝ መጀመሪያ ጥያቄን መጀመሪያ ስማ።
ለምንድነው mute ማታደርገው? Mute አድርገው እኔ ልጨርስና Mute አድርገው ጥያቄ ገብቶኛል። እንዳንተ እኮ አይደለሁም እንዴ።
እንዴ፣ ገብቶኛል ብለህ እኮ የኔን ጥያቄ አይደለም እኮ እየመለስክ ያለው።
Mute አድርገው አንዴ mute አድርገው። የምን ማልቀስ ምዕራፍ ነው?
አረግልሃለሁ ግን የእኔን ጥያቄ መልስ። አለበለዛ ምንም communicate እያደረግን አይደለም።
ሳልመልስ ሳልጨርስ ምንድን ነው መልስ የምትለኝ? አላስወራ ብለኝ እንዴ ምን እየሆንክ? እሺ ካሁን በኋላ እንዳገባ እሺ፣ እባክህ Mic ን ስልክህን አርቅና earphone አድርገህ ስማ።
ጨርስ፣ እሺ ጨርስ።
እያመመም ቢሆን እንግዲህ የሚያስቸግር ከሆነ ለመስማት አንደኛ ሳሙኤል ምዕራፍ 21 ከቁጥር 1 አካባቢ ጀምሮ መሰለኝ። Yeah እሺ፣ አንድ First Samuel አዎ፣ ከ21። Thank you። ዳዊትም ወደ ካህኑ ወደ አቤሜሌክ ወደ ኖብ መጣ። አቤሜሌክም እየተንቀጠቀጠ ዳዊትን ሊያገኘው መጣና ስለምን አንተ ብቻ ነህ ከአንተስ ጋር ስለምን ምንም የለም አለ ይላል። ስለዚህ First Samuel 21 ላይ ወደ ታች እየሄዳችሁ ስታነቡ ተርቦ ምግብ የጠየቀው አቤሜሌክ ነው ይላል። እዚህ ጋር ማርቆስ ወንጌል ምዕራፍ 2 ከቁጥር 25 ደግሞ አብያታር ብሎ ጌታ ተናግሯል። ይሄ ሁለቱም contradict የሚያደርጉ አይደሉም። Okay, main ወይም ደግሞ ዋና ሊቀ ካህናትና ከዛ ደግሞ assistant ወይም ደግሞ assist የሚያደርገው ሊቀ ካህናት ይኖራል። ስለዚህ አብያታር በዛ ሰዓት የነበረ ከአቤሜሌክ ጋር የነበረ አብሮት የነበረ የቤተ መቅደስ አገልግሎት የሚያገለግል ሊቀ ካህናት ነው። ስለዚህ ሳሙኤል በዛን ሰዓት ወይም ደግሞ ትልቁን ወይም ደግሞ አለቃ የሆነውን ሊቀ ካህናት አቤሜሌክን ጠቀሰ ሳሙኤል ላይ ያለው። ጌታችን ግን ዘመን ወይም ደግሞ አገልግሎቱ ሲፈጽም የነበረው አብያታር ስለሆነ አብያታር ብሎ ጠቀሰው ተብሎ ነው የሚፈታው። አብያታርና አቤሜሌክን ማለት ነው። ልክ እንደዚያ ሊቃነ ካህናት በአገልግሎት ደረጃ ወይም ደግሞ በቤተ መቅደስ መስዋዕት በማቅረብ ደረጃ እንግዲህ ዘካርያስ እዚህ በፊት ለፊት መጽሐፍ ቅዱሱ ይናገረናል። በመስዋዕቱ በዕጣን መሰዊያው ላይ ሲሰዋ ዘካርያስ ማለት ነው መልአኩ በመሰዊያው ቀኝ በኩል ታየው ነው የሚለው። ስለዚህ በመሰዊያው በኩል ወይም ደግሞ መሰዊያው ድረስ ሊገባ የሚችለው ሊቀ ካህናት ነው። ሊቀ ካህናት ካህን ወይም ደግሞ ካህናት መግባት አይችሉም። ለዛ ነው በውጭ ተሰብስበው ህዝብ ሁሉ ቆሞ ነበረ ይልና ዘካርያስ ግን በእግዚአብሔር ፊት ቆሞ ነበር ይላል። ሉቃስ 1 ከ1 ጀምሮ ስንመለከት ማለት። ስለዚህ አገልግሎቱ ሲያገለግል የነበረው የሊቀ ካህናት አገልግሎት ነው፣ የመስዋዕት አገልግሎት ነው፣ ስለ ኃጢአት ስርየት ነው። እሱም ደግሞ በመሰዊያው ፊት መልአኩ ታይቶታል ማለት። ስለዚህ ሊቀ ካህናት መሆኑ በዚህ አስረግጠን ተናገረ። ይህ ብቻ ግን አይደለም፣ historically ም ይህን deny ያደረገ ማንም አባት የለም ነው። Historically ም deny ያደረገው አባት የለም። ዘካርያ it is high priest ማለት ከማን ጀምረን አሳየን? ከሄራኒየስ፣ okay፣ Ambrose of Milan፣ እነ ኦሪገንም ጨምሮ በነገራችን ላይ እንደዛ ነው የሚያምኑት። Augustine of Hippo፣ እነዚህ ሁሉ አባቶች ምን ብለው ያምናሉ? Of course it was high priest ይላል። እና ለዛ ነው atonement sorry በጣም በስርየት ቀን ወይም ደግሞ በስርየት ቀን ገብቶ ቤተ መቅደስ ያገለገለውም ከዚህ የተነሳ ነው ብሎ ይፈቱታል ማለት ነው። አመሰግናለሁ።
Okay፣ በጣም ጥሩ። እንግዲህ አሁን ምን ሲል ሰምተነዋል? ዮሐድን assist የሚያደርግ ሁለተኛ ሰው አለ ሲል ሰምተነዋል። እሱንማ ግልጽ እኮ ነው። ማን ጠየቀ እሱን? እኔ ለምሳሌ ሐናና ቀያፋ በነበሩበት ዘመን ዋናው ሊቀ ካህን ቀያፋ ነበር ነው ያልኩህ እንጂ
Okay፣ እየጠየክ ነው እየመለስክ ምን እያረክ ነው አሁን?
አይደለም።
ምን እያረክ ነው?
ተረጋጋ። እኔንም አዳምጠኝ አዳምጠኝ።
ምን እያረክ ነው አሁን?
ስለነበር ያላወራሁትን
ምን እያረክ ነው? Okay፣ ቅድም ቅድም ሀና ነው ሀና ነበረ ብለኸኛል አይደለ?
ቆይ ተረጋጋ። ቀያፋ ነው ያልኩህ።
ሀና ነበረ ብለህ አረ ቀያፋ ነበረ ያልከው?
ቅድም ቀያፋ ነው ያልኩህ። ቀያፋ ነው ያልኩት።
እሺ።
ቀያፋ ነው ያልኩት።
ሀናስ ምንድን ነው?
ሀና አብሮት ነበረ ብያለሁ። ዋናው high priest ግን
ምንድን ነው? ሊቀ ካህናት ነው አይደለም? ቆይ ቆይ፣ ሊቀ ካህናት ነው አይደለም?
ይኸውልህ ስማኝ አንዴ፣ ጥያቄን እየሸሸህ ነው ያለኸው።
ነው ወይስ አይደለም? ጥያቄን መልስ።
ሲጀመር
ጥያቄን መልስ።
እኔ አንተ ጥያቄን መልስ እንጂ መቼ እኔን ጥያቄ መልስ። ጥያቄን እንትን ስላልከው እኮ ነው፣ misquote ስላረከኝ እያረምከው እኮ ነው እንጂ እኔ አይደለሁም እኮ መላሹ።
ቆይ ምንድን ነው የምታደርገው?
እኔ እያልኩ የነበረው ምንድን ነው?
ስለዚህ ሊቀ ካህናት ስንት ነው የሚሆነው? ቆይ ስንት ሊቀ ካህናት ነው የሚሆነው?
ቆይ ስማኝ። ስማኝ፣ አንድ ነው ያለው።
አይደለም። ቆይ misquote አድርገኛል ካልክ አንዴ ስማኝ።
የሚያግዘው ሊቀ ካህን ደግሞ ሐና ነበረ በዘካርያስ ዘመን።
ማን ነው ሊቀ ካህናት ስንት ነው የሚሆነው?
የዋዳ አንዴ እሺ፣ ስማኝ።
ስንት ነው የሚሆነው?
ከጠየቀኝ mute አድርገው፣ mute አድርገው። እሺ ከጠየቀኝ
ቀጥል። እሺ።
ሊቀ ካህኑ ቀያፋ ነው ዋናው ሊቀ ካህን። Assist ሲያደርገው የነበረው ደግሞ ሐና ነው። ከዛ ውጪ ዘካርያስ በፍጹም በፍጹም ሊቀ ካህን አልነበረም። ካህን ነው የሚለው።
በዘካርያስ ዘመን
አዎ፣ በዘካርያስ ዘመን።
ማስረጃ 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 አምጣ፣ ማስረጃ አምጣ።
በዘካርያስ ዘመን
ቆይ ቆይ።
ቆይ፣ ቆይ፣ አይደለም።
ማክ ማስረጃ አምጣ።
Okay ላሳይህ።
ቀጥል። ማስረጃ ክፈት።
በጣም ካሜራ ልክፈትልህ።
አዎ አሳይ። ክፈት ክፈት።
ምን ኢየሱስ ክርስቶስና ዮሐንስ contemporary እንደነበሩ፣ የአንድ ዘመን ነዋሪዎች እንደነበሩ ግልጽ ነው።
ማስረጃውን ክፈት። ማስረጃውን ክፈት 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 ማስረጃውን።
ቆይ ተረጋጋ፣ ተረጋጋ። Okay እንግዲህ እዚህ ጋራ ይኸውላችሁ ማቴዎስ 26 3፣ ማቴዎስ 26 57፣ ሉቃስ 3 2፣ ዮሐንስ 11 49።
ቆይ ስማ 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 no በዮሐንስ ቆይ ስማኝ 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 የምታቀርበው ማስረጃ ስማኝ መጀመሪያ ጥያቄው
ቆይ ስማኝ፣ mute አድርገዋ። አቦ mute አድርገው በእግዚአብሔር mute አድርገው mute አድርገው።
በዮሐንስ ቆይ ስማ መጀመሪያ ጥያቄ በዮሐንስ ሰዓት
አንተ ስታወራ እኔ mute አድርጌ ነበር አይደለ? አንተ ስታወራ mute አድርጌ ነበር።
ጥያቄውን ስማ እያልኩ ነው።
አንዴ ስማኝና መልሰህ ትጠይቃለህ።
ጥያቄውን ስማ ማስረጃ እንዴ ማስረጃው ምንድን ነው? እሺ ጥያቄ ምንድን ነው? ማስረጃ ከማቅረብ በፊት ምንድን ነው ጥያቄ?
Okay በጣም simple simple ነገር ነው የጠየቅከው።
እስኪ ንገረኝ።
በጣም simple ነገር ነው የጠየቅከው። ኢየሱስ ክርስቶስና መጥምቁ ዮሐንስ contemporary እንደሆኑ ታውቃለህ አይደል?
በጣም simple ነው ከማለት በፊት
ዮሐድ
አይ፣ እሱ አይደለም የጠየቅኩ። By the way፣ አይ እሱ አልጠየቅኩም።
ኢየሱስ ክርስቶስና መጥምቁ ዮሐንስ contemporary ናቸው አይደሉም?
Contemporary ናቸው አትበል። ስማኝ ስማኝ፣ እሱ አይደለም ጥያቄ። My brother፣ በደንብ አስተውለ።
ኢየሱስ ክርስቶስና መጥምቁ ዮሐንስ በአንድ ዘመን የነበሩ ናቸው ወይስ አይደለም?
ለዛ ነው ኧረ በእናትህ አንዴ ስማ ስማ አንዴ ስማ ስማ እስኪ፣ ይሄ እኮ ነው ችግር። ስማ መጀመሪያ ሊቀ ካህናት ስለማን
እኔ እያወራሁ ጣልቃ ገብተህ ስማ ትለኛለህ እንዴ? ይሄው ማስረጃ አልከኝ፣ ማስረጃ አወጣሁልህ።
ምንድን ነው የምታወራው? እኔ እየጠየቅኩ እኮ ነው። ጥያቄ ጠይቄ ለጥያቄው ማስረጃ ልታቀርብ ነው። አንዴ ጥያቄውን ስማ።
ማስረጃ ካወጣሁልህ በኋላ ሳላሳይ ምንድን ነው ታዲያ የምጠይቀኝ?
Contemporary ናቸው። Oh my goodness። እሺ ጥያቄን አንዴ ስማኝ እስኪ ለምታቀርበው ማስረጃ እንዴ ምን እንደምታቀርብ እኮ ሁላችን እናውቀዋለን፣ ግን እንደማያግዝ ልርዳህ አስቀድሜ።
Oh my God. ምንም አታውቀውም አታውቀውም።
ምን እያልኩ ነው?
አሁን ነው እኮ እያየህ ያለው አንተ ራስህ።
በዮሐንስ ሰዓት okay ዘካርያስ፣ አረ ስማኝ፣ ጥያቄ አንዴ ልጠይቅ። ምንድን ነው እንዴ ጥያቄ ምንድን ነው የሚያስፈራ? ጥያቄን ስማኝ አንዴ።
ጥያቄህ እኮ ግልጽ ነው።
በዘካርያስ ሰዓት፣ ኧረ በስመ አብ፣ አንተ ልታለቅስ ነው እንዴ የገባው? ስማ አንዴ ተረጋጋ።
አንተ ነህ እያለቀስክ ያለው by the way፣ እኔ አይደለሁም።
እንዴ
እኔ ግን በአንተ tone ማውራት ቀላል እንደሆነ
እያለቀስክ ነው ተደርበ ጥያቄ ሳልጠይቅ አንዴ ስማ ሚስተር ሳሚ፣ ሚስተር ሳሚ፣ አንዴ እባክህ አንዴ ውጭ ነኝ፣ ተረጋጋና ስማ ጥያቄ አንዴ። ምን እያልኩ ነው? በዘካርያስ ሰዓት okay፣ በጣም ብዙ እድሜ ልዩነት ነው ያለው። Okay፣ ጌታ 33 ዓመት ከሆነው በኋላ ስለተነገረው ነገር ብታመጣ በዛ መካከል የተፈጠሩት ነገር መቼ ነው የተሾሙት የሚለው ማስረጃ ጠይቀሃለሁ። የጠየቁ ዘካርያስ በነበረበት ሰዓት እንግዲህ በቤተ መቅደስ እዛው እንደተገደለ እናውቃለን። በዘካርያስ ሰዓት ሐናና ቀያፋ አንዱ ሊቀ ካህን አንዱ ደግሞ assistant ነበረ ብልሃል። ማስረጃ prove it። አሁን ሂድ።
Oh my God። እሺ አሁን ዝም ብለህ አዳምጥ፣ 10 ጊዜ አትበጥብጥ። ቅድም ነግሬሃለሁ። Plenty of text አለ። ይኸውልህ፣ ማቴዎስ 26 57ን ማውጣት እችላለሁ። ሉቃስ 3 2ን ማውጣት እችላለሁኝ። ለምሳሌ ሉቃስ 3 2 ላይ እንሂድ እና ከሱ ልጀምርልህ። ሉቃስ 3 2 ላይ ምንድን ነው የሚለው? Okay ተመልከቱ እዚች ጋር እሺ። ሐናና ቀያፋም ሊቀ ካህናት ሳሉ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ ይላል። ኢየሱስ ክርስቶስና ዮሐንስ የአንድ ዘመን ሰዎች ናቸው ወይስ አይደሉም? You see፣ ኢየሱስ ክርስቶስና ዮሐንስ የአንድ ዘመን ሰዎች ናቸው ወይስ አይደሉም? ይሄንን ነው አሁን እየጠየቅ ያሉት። Contemporary ናቸው ወይስ አይደሉም? ሌላም ጨምር ካልከኝ it's okay። ዮሐንስ 11 49 ላይ መሄድ እችላለሁ። ቆይ ቆይ፣ ዮሐንስ 11 49 ላይም እሄድልሃለሁ።
እሺ አቀረብ። ስማኝ፣ ቆይ ቆይ፣ ስማ ስማኝ አንዴ ስም
በዚያችም ዓመት ሊቀ ካህናት የነበረ ቀያፋ የሚሉት ከእነርሱ አንዱ እናንተ ምንም አታውቁም ብሎ የጀመረውን ሐሳብ ሲያነሳ ትመለከታላችሁ። ስለዚህ ማን ነው ሊቀ ካህን እያለን ያለው? ዮሐንስ ማን ነው? ዘካርያስ ነው እያለን ያለው? እስኪ አንተ እኔ ቀያፋና ሐናን ይኸው አወጣሁልህ።
እሺ ይህንን ቆይ ስማኝ።
አንተ ዮሐንስ ሊቀ ካህን ነበር የሚል አንድ ጥቅስ አላመጣህም።
ኧረ በእናትህ አንተ ስማኝ ስማኝ አንዴ ስማኝ።
አንድ ጥቅስ።
ወይኔ መድኃኒዓለም ሳሚ። እየሰማ ነው?
እየሰማሁ ነው ያለሁት። ቀጥል። አዎ ቀጥል።
ይሰማል? Okay። በዘካርያስ ሰዓት ሐና ሊቀ ካህን፣ ከዛ ደግሞ ቀያፋ ሊቀ ካህን፣ ሐና ደግሞ assistant ኡ ነበረ የሚል ማስረጃ አሳየኝ ነው ያልኩ። በዘካርያስ ሰዓት የታለ ማስረጃ?
ቆይ፣ ሐናና ቀያፋ የሚለውን እዚህ ጋር አይተሃል? አንዴ ስማኝ፣ እዚህ ጋር ሐናና ቀያፋ ካለ አይተሃል?
ሐና ስማኝ፣
እዚህ ጋር ከሁለት ክፍል ውጪ አንዴ እኔ ጠየከኝ እኮ ሰማሁህ።
ጥያቄን በደንብ ስማኝ። ስማኝ አንዴ። ስማኝ እኮ ጥያቄን specifically ሰምተዋል። እስኪ ድገሙ። ምንድን ነው ያልኩ?
በመጥምቁ በዘካርያስ ዘመን ሐናና ቀያፋ ሊቀ ካህን ነበሩ የሚለውን ማስረጃ አሳይ ነው እያልክ ያለው። በጣም ምንም ረብ የሌለው ጥያቄ እኮ ነው እየጠየክ ያለው። በጣም ከባድ የፊዚክስ ጥያቄ አይደለም እየጠየክ ያለው።
እሺ በጣም ምስኪን። እሺ አሁን ይህን ክፍል አንብበው፣ ክፍሉን አንብበው። ቀጥል።
Okay፣ ሐናና ቀያፋም ሊቀ ካህናት ሳሉ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ ይላል።
ጎበዝ ምስኪን ሳሙኤል። ይሄን ቀን ይሄ ጊዜ መቼ ነው? ዘካርያስ ነበረ በዚህ ሰዓት?
Oh my God፣ እንዳልነበረ ምንድን ነው ማስረጃ?
የዘካርያስ ልጅ ቆይ ስማኝ ስማኝ፣ ይሄ እየተነገረ ያለው አንዴ ስማ፣ አንዴ ስማ፣ ስማ፣ ስማ።
እንዳልነበረ ምንድን ነው ማስረጃ?
ጥያቄውን ለዛ ነው ማሰማ
እንዳልነበረ ምንድነው ማስረጃህ? የአንድ ዘመን ሰዎች እንደሆኑ ታውቃለህ።
አንዴ ተረጋጋ፣ ተረጋጋ ሚስኪን።
መጥምቁ ዮሐንስና
አረ ስማ አንዴ ስማ።
ኧረ ዮሐን እኔ በህይወቴ እንዳንተ ቀሎኝ debate የማደርገው ሰው by the way ምንም ነገረ መለኮት የማታውቅ ሰው ነህ።
እንዴ ምን እየሆንክ አንዴ ስማ፣ አንዴ አንተ ምስኪን ሰው ስማ፣ አንዴ አንተ ምስኪን ሰው ስማ፣ አንዴ ስማ። የተጠየቀው ለዚህ ነው።
አንተ ምንም የማታውቅ ሰው ነህ።
ልዩ እሺ ያው ንስጥሮስ አንዴ አንዴ Official debate አትበል።
ነገርኩህ እኮ እኔ። በፈለግከው issue official debate መግባት ትችላለህ። ወሬውን ትተህ መልሱ ላይ መሄድ።
መጀመሪያ እዚህ ጋር የተጠየቀውን መመለስ ትተህ official debate ከአንተ ጋር ከንስጥሮስ ጋር አልወያይም። ይቅርታ አድርግልኝና መጀመሪያ በሕፃን የተጠቀለለን አላመልጥም።
በፈለግከው ጉዳይ ነገረ ክርስቶስ ላይም ይሁን ስማኝ።
አንዴ ስማ ስማ ስማ፣ ይሄን አታመልጥም። ቆይ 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 ቆይ፣ አታመልጥም።
አይ በቃ አሁን ወደ
አንዴ አንዴ አታመልጥም። ይሄን እንዳታልፍ፣ የትም የትም አታልፍም።
እኔ ወደ አንተን ነው እኔ ለማምለጥ የምሞክረው።
አንዴ ስማ ስማ፣ Mute አድርግ ጎበዝ።
ሂድ፣ ቀጥል። Mute አደርግልሃለሁ። ቀጥል፣ እስኪ ቀጥል። ሂድ።
ጎበዝ።
ታስቃለህ ደግሞ አንተን ነው እኔ ትቼ የምፈራው።
አያችሁ? አረ mute አድርግ እንዴ! በዚህ ሰዓት ዘካርያስ ለመኖሩ አንድ ማስረጃ አያመጣም። ይሄ ሚስኪን ሰው አንድ ማስረጃ በማቴዎስ 2:23 I think የተገደለ በቤተ መቅደስ ደሙን
ቀጥታ ሀሳብ።